በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል አምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን ሕይወትን መድኃኒትን ያደረገ የአባቶቻችን አምላክ የእስራኤል ፈጣሪ ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ምሕረቱ ይቅርታው በጎነቱ ለዘላለም የባሕሪ ገንዘብ የሆነ አምላካችን እግዚአብሔር ለአምላክነቱ እንደሚገባ በድጋሚ የተመሰገነ ይሁን። እግዝእትነ ማርያም ወላዲተ አምላክ ድንግል ማርያም ወለተ ዳዊት ወለተ አበው ቅዱሳን ቅድስት ቤተ ክርስቲያን ቅዱስ መስቀል ያከበራቸው ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ መድኃኔ ዓለም የዳዊት ሀብቱን የንጹሐን አባቶቻችን በረከታቸውን ያሳድርብን። የቅዱስ ዳዊት መዝሙር መዝሙር 78 ቁጥር 1 እስከ መጨረሻው። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። አቤቱ አሕዛብ ወደ ርስትህ ገቡ፣ ቤተ መቅደስህንም አረከሱ፣ ኢየሩሳሌምንም እንደ ተክል ጠባቂ ጎጆ አደረጓት። የባሪያዎችህንም በድኖች ለሰማይ ወፎች መብል አደረጉ፣ የጻድቃንህንም ሥጋ ለምድር አራዊት። ደማቸውንም በኢየሩሳሌም ዙሪያ እንደ ውሃ አፈሰሱ፣ የሚቀብራቸውም አጡ። ለጎረቤቶቻችን ስድብ ሆንን፣ በዙሪያችንም ላሉ ሳቅና መዘበቻ። አቤቱ እስከ መቼ ለዘላለም ትቆጣለህ? ቅናትህስ እንደ እሳት እስከ መቼ ይነዳል? በማያውቁህም አሕዛብ ላይ ስምህንም በማትጠራ መንግሥት ላይ መዓትህን አፍስ። ያዕቆብን በልተውታልና ስፍራውንም ባድማ አድርገዋልና። የቀደመውን በደላችን አታስብብን። አቤቱ ምሕረትህ በቶሎ ያግኘን፣ እጅግ ተቸግረናልና። አምላካችንና መድኃኒታችን ሆይ እርዳን። ስለ ስምህ ክብር አቤቱ ታደገን፣ ስለ ስምም ኃጢአታችንን ይቅር በለን። አሕዛብ አምላካቸው ወዴት ነው እንዳይሉን የፈሰሰውን የባሪያዎችህን ደም በቀል በዓይኖቻችን ፊት አሕዛብ ይዩ። የእስረኞች ጩኸት ወደፊትህ ይግባ። እንደ ክንድህም ታላቅነት የተገደሉትን ሰዎች ልጆች ጠብቃቸው። አቤቱ የተገዳደሩህን መገዳደራቸውን ለጎረቤቶቻችን 7 እጥፍ በብብታቸው ክፈላቸው። እኛ ሕዝብ ግን የማሰማርያህን በጎች ለዘላለም እናመሰግንሃለን፣ ለልጅ ልጅም ምስጋናህን እንናገራለን። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። ቸሩ መድኃኔ ዓለም ስለ ቅዱስ ቃሉ የከበረ የተመሰገነ ይሁን። ዛሬ ሐምሌ 23 ቀን ነውና ከሆነም ዘንድ የቅዱስ ዳዊትን ወርሃዊ መታሰቢያ እናደርጋለንና እግዚአብሔር ፈቅዶ ታቦቱ ወደ ነበረበት እስኪመለስ ወይም አዲስ እስከምንሰራ በእድሜ ካቆየን ድረስ ዘወትር በየወሩ በ23 እዚያው ጉባኤ አብየ እግዚእ ጻድቁ ደብር እናስባለን፣ ቅዱስ ዳዊትን እናዘክራለን። በዓመት 3 ጊዜ ክብረ በዓሉን እናከብራለን። ጥቅምት 12 ቀን ሲመቱን፣ ሚያዝያ 6 ቀን ልደቱን፣ ታኅሳስ 23 ቀን ዕረፍቱን እናስባለን። ቅዱስ ዳዊትን የማያከብር ሰው ቤተ ክርስቲያንን አያውቃትም ይላሉ አባቶቻችን። በዓለም ያለች ቤተ ክርስቲያን አንዱ ያለው አንዱ የሌለው ሊኖር ይችላል ከአስራው መጻሕፍት በቀር። በዓለም ሁሉም ከሚቀበሏቸው አስራው መጻሕፍት አንዱ በየትኛውም ቤተ ክርስቲያን ሁሉም የሚጸልየው 150 መዝሙር ያለውን ኃይለ ቃል የተናገረ ቅዱስ ዳዊት አባቶቻችን ክብሩን አውቀው ጎንደር ላይ አንድ ስፍራ፣ መተከል ላይ አንድ ስፍራ ሁለት ደብር አንጸው ታቦት አስቀርጸው መልኩን አስደርሰው ገድሉን አጽፈው ሲያከብሩት ኖረዋል። በኋላ የጎንደሩ ቤተ ክርስቲያኑ እያለ ታቦቱ ጠፋ። የመተከሉ ግን እስካሁን ድረስ አለ። ባይሆን ሰው አያውቀውም። ገንዘብ አላስገኝላቸው ሲል ገንዘብ የሚያስገኝ ታቦት ብለው ቅዱስ ጊዮርጊስን ደርበው ዛሬ ጊዮርጊስ ቤተክርስቲያን ይባላል። የቅዱስ ዳዊት ቤተክርስቲያን ማለት ነው። ግን ታኅሳስ 23 ቀን ታቦቱን ያወጣሉ፣ ያከብራሉ። በቤተ ክርስቲያናችን ምስጢረ ሥላሴ እንዲገለጥለት የሚፈልግ ሰው ምን ይጸልይ ቢሉ መዝሙረ ዳዊት። ምስጢረ ሥጋዌ ሊገለጥለት የሚወድ ሰው ምን ይጸልይ ቢሉ መዝሙረ ዳዊት። በአጠቃላይ ምስጢራት ሊገለጡለት የሚወድ ሰው ምን ይጸልይ ቢሉ መዝሙረ ዳዊት። ጠላት እንዳያገኘው ረቂቁም ግዙፉም ጠላት እንዳያገኘው ምን ይጸልይ ቢሉ መዝሙረ ዳዊት። ስሬተ ኃጢአትን ሲፈልግ እግዚአብሔር ምሕረት እንዲልክለት የበዛ ኃጢአቱን እንዲተውለት ምን ይጸልይ ቢሉ መዝሙረ ዳዊት ነው። ትሕትናን፣ ትዕግስትን፣ አንብዕን፣ የዋሃትን፣ ፍቅርን፣ አፍቅሮ ጸላይትን ገንዘብ ለማድረግ ምን ይጸልይ ቢሉ መዝሙረ ቅዱስ ዳዊትን ነው። መጽሐፍ ዘበሰማይኒ ወዘበምድርኒ በቃለ ዳዊት ይሴብሑ ይላል ቅዱስ ያሬድ። በሰማይ ያሉ መላእክት፣ በምድር ያሉ ደቂቀ አዳም፣ ጻድቃን፣ ሰማዕታት፣ ነቢያት፣ ሐዋርያት በዳዊት መዝሙር ያመሰግናሉ። ወይብሉ ኩሎሙ ሃሌሉያ እንዳለ ደራሲ። አባታችን አባ ዮሐንስ ዘቡርልስ፣ ቅዱስ ዮሐንስ ዘቡርልስ ምን አለ? የዳዊትን መዝሙር እስመ ውእቱ ሐጽ ወኩናት ላዕለ አጋንንት፣ አጋንንትን እንደ ጦር የሚወጋቸው በዚህ ዓለም የሚፈሩት የሚጠሉት ጸሎት ቢኖር የቅዱስ ዳዊት መዝሙር ነው። አንድ ባህታዊ ከፍቅሩ ጽናት ከወዳጅነት የተነሳ እመቤታችንን ከምስጋናሽ ሁሉ ከበዓልሽ ሁሉ ማንን ትመርጫለሽ ብሎ አላት። የእርሷን የምስጋና ውዴታ ለመናገር ልጄ ዳዊት የሚደግምለት ሰው እንደሚወድ እኔም ውዳሴን ቅዳሴን የሚደግምልኝ እወዳለሁ አለችው። ልጄ ምን እንደሚወድ አለች? ዳዊት የሚደግምለት ይወዳል። ቅዱስ ዳዊት ያልተናገረለት ምስጢር ትንቢት የለም። ስለ የትኛውም የቤተ ክርስቲያን ትምህርት ቅዱስ ዳዊት ስለ ምስጢረ ሥላሴ ተናግሯል። ስለ ምስጢረ ሥጋዌ ተናግሯል። ስለ ምስጢረ ጥምቀት ተናግሯል። ስለ ምስጢረ ቁርባን ተናግሯል። ስለ ምስጢረ ትንሣኤ ሙታን ተናግሯል። ስለ ነገረ ማርያም ተናግሯል። ነገረ ቅዱሳንን ተናግሯል። ነገረ መስቀሉን ተናግሯል። ነገረ ቤተ ክርስቲያንን ተናግሯል። ስለ ሁሉም ነገር የተናገረ። ለዚያ ነው በቅዳሴ ጊዜ አባቶቻችን መርጠው ምስባክ ከዳዊት ይሁን ያሉ። ከዚሁ ጋር አያይዞ እዚህ በፊት ነግሬያችኋለሁ። ቅዱስ ባስልዮስ ምን አለ? ከቤተ ክርስቲያናችን መጻሕፍት በሙሉ አንደኛው ጠቃሚ ለቤተ ክርስቲያን ማን ነው ብትሉኝ የዳዊት መዝሙር ነው እላለሁ። አሕዛብ መናፍቃን የቤተ ክርስቲያን መጻሕፍት በሙሉ ቢያጠፏቸው የዳዊት መዝሙር ከተረፈ ቤተ ክርስቲያን ትተርፋለች፣ አትጠፋም ብሏል። እንዲህ ማለት የዳዊት መዝሙር ከወንጌል ይበልጣል ማለት ግን አይደለም። ከመጻሕፍት ሁሉ የምትበልጥ ማን ናት? አዎ ቅድስት ሕግ ወንጌል ናት። ከሁሉ የምትቀድም ወንጌል ናት። ነገር ግን የዳዊት መዝሙር ውስጡ ራሱ ምን አለው? ለዛ እኮ ነው አባቶቻችን መዝሙረ ዳዊት እኮ ወንጌል ነው ከማለት ደርሰዋል። በወንጌል ያለው ኃይለ ቃል በትንቢት መነጽር በመጽሔተ ትንቢት ተቀምጦ ይገኛል። ጌታ ያስተማረው ትምህርት ጌታችን መጸነሱ፣ መወለዱ፣ ማስተማሩ፣ መጠመቁ፣ መሰቀሉ፣ መሞቱ፣ መነሳቱ፣ ማረጉ፣ ዳግም መምጣቱ በሙሉ በወንጌል ተጽፏል አይደል? በመዝሙረ ዳዊትም ተጽፏል። አስቀድሞ አባቶቻችን ምን ይላሉ? ነቢያት ሁለት ነው አነጋገራቸው የክርስቶስን የማዳን ስራ ሲናገሩ አብዛኞቹ የሚናገሩ ይሆናል ነው። ለምሳሌ ቅዱስ ኢሳይያስ በትንቢተ ኢሳይያስ 7:14 ላይ ናሁ ድንግል ትጸንስ፣ ናሁ ድንግል ጸንሰት አላለም። ምንድን ነው ያለ? ትጸንስ ነው።
ገና ወደፊት ነው። ምን ትላለች? አዎ በድንግልና ትጸንሳለች አለ። ተወልድ አለ። ገና ትወልዳለች ነው። ልክ እንደዛ ቅዱስ ዳዊት ግን ትንቢት ሲናገር ይደረጋል የሚልበትም ቀን አለ። በአብዛኛው ግን ለምሳሌ ጌታችን መሰቀሉን ሲነግረን መወለዱን እናስቀድም። ናሁ ሰማዕናሁ በኤፍራታ አለ። እነሆ በኤፍራታ ምን አልነው? ሰማነው ነው። ልንሰማው ነው አይደለም። እንዴት ዋላችሁ? ልንሰማው ነው አይደለም። ምንድን ነው? ሰማነው ነው። ጌታችን መሰቀሉን እኛን ማዳኑን ሲያይ ወዲህ ወገብረ መድኃኒተ በማእከለ ምድር፣ በምድር መካከል ምን አደረገ? ንገሩኝ። ያደርጋል አይደለም፣ አደረገ። ሳይደረግ እንደተደረገ ሆኖ እየታየው ከብቃት እንዲያ ነበረ። ወዲህ ደግሞ ቀነውኒ እደውየ ወገሬ፣ እጄንና እግሬን ይቸነክሩኛል አይደለም። ምን አሉኝ ነው? አባ መዝሙረ ክርስቶስ ምን ሆኗል? ማይዜ ቀነው እገሪሁ ወእዶ ስቅለተ ክርስቶስ እግዚ አላ ከመያጠይቅ ፈቂዱ አለ። ዳዊት ከተፈጠረ ተቸንክሮ ያውቃል? እንዴት ዋላችሁ? ተቸንክሮ ያውቃል? አያውቅም። ታዲያ የተናገረው ቀጥታ ደረቅ ሐዲስ ነው። ስለ ክርስቶስ ስለ መድኃኒታችን ነው። ቸነከሩኝ አለ። ጌታችን መነሳቱን ሲናገርሳ ምን አለ? ወዲህ ይደረጋል የሚለውን ሲያይ ይትነሳ እግዚአብሔር ወይዘረው ጸሩ፣ ወይም ይትነሳ እግዚአብሔር ወይዘረው ጸሩ፣ እግዚአብሔር ይነሳል፣ ጠላቶቹ አይሁድ አጋንንትም ይበተናሉ። ግን እንደተደረገው ነው ሲታየው። የትንሣኤ ዕለት ምስባክ ምንድን ነው? ወተንሥአ እግዚአብሔር ከመ ዘነቅሐ እምንዋም አለ። እግዚአብሔር ከእንቅልፍ እንደሚነሳ ምን ሆነ? ንገሩኝ። ይነሳል አይደለም፣ ተነሳ። ያርጋል በማለት ፈንታ አርገ እግዚአብሔር በይባቤ፣ እግዚአብሔር በእልልታ ምን አለ? በሌላ አንቀጽ ደግሞ አረገ ውስተ አርያም፣ አረገ አለ። በቃ የዳግም ምጽአቱን ነገር ግን እንደተደረገ ሆኖ ከመናገር ይልቅ እንደሚደረግ ተናገረ። ምን አለ? የዳግም ምጽአት የሚሰበክ ምስባክ ምንድን ነው? የደብረ ዘይት እግዚአብሔርሰ ተናገሩ ገሃደ ይመጽእ አለ። ግልጥ ሆኖ በክበበ ትስብእት ግልጥ ሆኖ በደመና ሰማይ ይመጣል። ወአምላክነሂ አምላካችን ክርስቶስ ኢያረምም ማለት ዝም አይልም። ንዑ ኀቤየ ሁሩ እምኔየ ይላል። እሳት ይነድድ ቅድሜሁ አለ። መቅሰፍቱ መዓቱ ገሃነመ እሳት ተዘጋጅቷል ብሎ። ስለዚህ ቅዱስ ዳዊትን ማክበር የማንኛውም ክርስቲያን ግዴታ ነው። አላውቀውም ማለት አይቻልም። ዳዊትን ካላወቀ ቤተ ክርስቲያንን ወዴት ያውቃታል? ወዴት ያውቃታል? የታመመ የሚፈወስበት። ድሮ ምን ይሉን ነበር አባቶቻችን? እድሜ እንዲረዝም ትፈልጋለህ ይላሉ። አዎ፣ ዳዊት ጸልይ ይላሉ። ከመከራ ሁሉ የሚያድን የቅዱስ ዳዊት መዝሙር ነውና እንድንጸልየው አደራ ለማለት ነው። የቅዱስ ዳዊት ሀብቱን የቅዱሳን አባቶቻችንን በረከት ያሳድርብን። እንዴት ዋላችሁ? እንዴት ዋላችሁ? እንግዲህ ቀደም ሲል የሰማችሁት ከቅዱስ ዳዊት መዝሙር ውስጥ መዝሙር 78 ነው። መዝሙር ስንት ነው? ይህ መዝሙር ቅዱስ ዳዊት ትንቢቱን ሲናገር 10 አርዕስት ሰጥቶታል። ማለትም ስለ 10 ነገሮች ትንቢት ተናግሯል። በእንተ ርእሱ አንደኛው ነው አይደል? በእንተ ወልዱ ሰለሞን አለ አይደል? ስለ ራሱ ተናግሯል ትንቢት። ስለ ሰሎሞን ተናግሯል፣ ስለ ልጁ፣ ስለ ሕዝቅያስ ተናግሯል፣ ስለ ኤርሚያስ ተናግሯል፣ ስለ መነናውያን ተናግሯል፣ ስለ ትሩፋን ተናግሯል፣ ስለ መቃብያን ተናግሯል። ተግሳጽ ለኩሉ አለው። ዋናውና ከ10ሩ አርዕስት ትልቁ ግን ትንቢት በእንተ ክርስቶስ ወበእንተ ማርያም ድንግል እሙ ነው። በነገራችሁ ላይ ርዕሱ አብነቱ ምን ይባላል? ትርጓሜ ላይ ምንድን ነው? ትንቢት በእንተ ክርስቶስ ነው የሚላል፣ ወበእንተ ማርያም እሙ ድንግል። እንዲህ በነገራችሁ ላይ ፍልሰታ ደርሳለች አይደለም? በፍልሰታ የምንተረጉም የእመቤታችንን በቅዱስ ዳዊት መዝሙር ያሉ ምስጋናዎቿን፣ ክብሯን፣ ገናናነቷን ቅዱስ ዳዊት እንደምን ገለጠ የሚለውን 21 ክፍል ሰጥተን እናየዋለን። 21 ክፍል ሰጥተን ስናየው ግን ጠብታውን የማየት ያክል ነው እንጂ ቅዱስ ዳዊት በመዝሙር በ150ው መዝሙር የተናገረላትን ነገር ለማተት የዓመት ጉባኤ የማይበቃ ነው። ስለዚህ ትንቢት በእንተ ክርስቶስ ወበእንተ ማርያም ድንግል እሙ፣ ስለ ክርስቶስ ስለ መድኃኒታችንና ስለ ድንግል እናቱ ነው። ከነዚህ 10 አርዕስት መካከል አንደኛው አርዕስት ትንቢት በእንተ መቃብያን ነው። እዛኛው ጉባኤ የምትማሩ በየወሩ ስለምንማር ዝክረ ቅዱስ ዳዊትን መቃብያን እነማን ናቸው የሚለውን ብዙ ጊዜ ሰምታችኋል። መቃብያን ውሉደ መቃቢስ ናቸው። መቃብያን የሚባሉ ሶስት አይነት የታሪክ ሐረግ ነው ያለው። በአብዛኛው የሚታወቀው መቃቢስ ዘይሁዳና መቃቢስ ዘሞአብ ናቸው። እነዚህኞቹ ቅዱስ ዳዊት በተለይ የተናገረላቸው ይሄኛው በመዝሙር 78 ላይ ያሉት ከመድኃኒታችን ልደት በፊት ደህና ዋላችሁ። እስራኤላውያን አንድ ችግር ነበረባቸው። እስራኤላውያን ምን ነበረባቸው? ችግር ነበረባቸው። አምላካቸው ማን ነው? ንገሩኝ። ትንቢት የተነገረላቸው፣ ሱባኤ የተቆጠረላቸው፣ ምሳሌ የተመሰለላቸው፣ ተስፋ ድነት የተነገረላቸው፣ ኦሪቱ ነቢያቱ የተሰጧቸው፣ ካህናቱ ያሏቸው፣ ሕገ እግዚአብሔር ስርዓት ያላቸው፣ ነገር ግን አኗኗራቸው ሕገ ወጥ። በዚህ ምክንያት እግዚአብሔር ሲተዋቸው አሕዛብ ይሰለጥኑባቸዋል። ይህ ሁሉ መከራ ከደረሰባቸው በኋላ በተለይ ከፋርስ ከባቢሎን የ70 ዘመን ስቃይ በኋላ ተመልሰው ሲመጡ እኩሎቹ መነኑ። ከዚያ በኋላ በሂደት ግን ለራሳቸው አንድ ነገር ዘመነ መቃብያን ላይ ሲደርሱ ጠንቃቃ ነበሩ። ንጉሥ አልነበራቸው። ደህና ዋላችሁ። አንድ ኃይለኛ ቄስ ነበረ እነሱ ዘንድ። በዚህ ዘመን አማርኛ ቄስ ካህን ለማለት ነው። አንድ ደህና ካህን ነበራቸው፣ አልዓዛር የሚባል። ማን የሚባል? አዎ። ይሄ ሰው እንደ ክህነቱ መስዋዕት ያቀርባል፣ ህዝቡን ያማልዳል፣ ሲያጠፉ ይገስጻል፣ ያስተምራል። ፍትህ አዋቂ ስለሆነ እሱ ስራውን ስለሰራ ንጉስም አላስፈልጋቸው። ይኸውላችሁ ደህና ካህን ከተገኘ የሀገር መሪ አንዳንዴ መኖር አለመኖር ላያስጨንቅ ይችላል። ቆጵሮስ የምትባል ሀገር ታውቃላችሁ? ቆጵሮስ Cyprus የምትባል ደሴት አለች አይደል? እዚህ ሜዲትራኒያን ባህር ውስጥ ያለችው እሷ በኦቶማን ቱርክ ግዛት ውስጥ ነው የነበረችው። ኦቶማን ቱርኮች ለ500 ዓመት ምናምን ያክል ገዝተዋታል። እነሱ ለቀዋት ነፃነቷን ስታገኝ የመጀመሪያው የሀገሪቱ ፕሬዚዳንት ማን ይመስላችኋል? ጳጳሱ ናቸው። ደህና ዋላችሁ። የቆጵሮስ ሀገረ ስብከት የቅዱስ ኤጲፋኒዎስ ሀገረ ስብከት የነበረችው የቆጵሮስ ሀገረ ስብከት ጳጳሱን ነው ህዝቡ መርጦ ፕሬዚዳንት ያደረጋቸው። ያስኬዳል አያስኬድም? እስቲ እናቆየው፣ ለጊዜው የኛ ጉዳይ ስላልሆነ እናቆየው። ያስኬዳል አያስኬድም የሚለው እናቆየው። አስገዳጅ ነገር ነው። በሀገራችን ከመጣ እንመልሰዋለን። መልሱን ከመጻሕፍት አጣቅሰን እንደዚያም ነበረ ብዬ ነው። የቅርብ ዘመን ታሪክ ነው። የዛሬ 70 80 70 ዓመት እንደዛ አካባቢ የተደረገ ነገር ነው። ይሄ አልዓዛር ፍትረት አያጓድል፣ ድሃ አይበድል፣ እግዚአብሔርን አይበድል፣ ህዝቡን አይበድል፣ በስርዓት አስተዳደረ። ታዲያ በጎ ካህን በጎ አገልጋይ ሁልጊዜ ሰይጣን አይተኛለትምና ሰይጣን ደግሞ ራሱ መጥቶ ማጥቃት ስለማይችል ምንጊዜም ታውቃላችኋል፣ ወሰይጣንሰ ኢይመጽእ ዘእንበለ ምስለ ሰብእ እንደሚባለው ለማጥቃት አንድን ካህን ለማጥቃት በራሱ ከሚሄድ ሰይጣን የሚቀለው ከቻለ በሌላ ካህን፣ ካጣ ደግሞ ሰው በምዕመን ይሄድበታል። በማን ሄደበት? በጊዜው ሶስት እኩያን ካህናት ነበሩ፣ ክፉዎች ካህናት ነበሩ። አሁን ካህን ተብሎ ክፉ መባል መድኃኔዓለም ይሰውረን። እንዲሁ ካህን ተብሎ ክፉ ከሚባሉ ከመባል ካህናትን ይሰውራቸው። ለእኛም እንዲህ ካሉ ካህናት እኛንም ይሰውረን። አስባችሁታል? እኩያን ሰለስቱ እኩያን ካህናት ይላቸዋል መጽሐፍ። ክፉ አንድ ሰው ክፉ የሚባል እንዴት ነው ካላችሁ፣ ክፉ ማለት ዲያብሎስ ነው። እኩይ የሚባል ዲያብሎስ ነው። የሰው እኩይ የለውም። ሰው እኩይ የሚባል ዲያብሎስ ያድርበት ነው። ስለዚህ አንድ አገልጋይ ክፉ ከተባለ የሰይጣን ማደሪያ ሆኗል ማለት ነው። አይጣልም። ቀኑበት። ሄዱና ሹመት በተርታ ስጋ በገበታ እንዲሉ አካፍለን እንጂ ደህና ዋላችሁ፣ አካፍለን እንጂ ብሎ አካፍለን የሚለው ምን ትዝ አለኝ መሰላችሁ? ባለፈው ሰሞን ስድብ ሲወርዱብኝ ታስታውሳላችሁ አይደል? መቼም በዙር በዙር አለው አይደል ስድቡ። አሁንም ሰሞኑን አንድ ነገር ልናገር ስለሆነ ሊሳደቡ ይችል ይሆናል። የምናገረው ነገር እኮ የሚያሰዳድብ አይደለም። ገዳም አተራቡ ብዬ ስወጣ መሳደብ፣ እኔ እኮ ግራ ነው አያገባኝም ካሉ የማይተውት። አሁንም ሰሞኑን ገዳም አትቸገሩ ልል ነው። ባለፈው ሳምንት ነግሬያቸው የለም አዲስ ማህበር እየተቋቋመ ነው። የእኛ ልጆች በሁሉ ቦታ ለማድረስ ማለት ነው የተቻላቸውን ያክል። አንድ ሰው ስንት ይችላል? ደግሞ ይደክመዋል እኮ አይደል? አንድ ሰው ብቻውን ይደክማል አይደል? በዚያ ላይ ብዙ ጦር ያለበት አገር ሁሉ የሚጠላው ሰው ብቻውን ሲሰራ ከባድ ነው። እግዚአብሔር አብሮት ይኖራል እንጂ በቸርነቱ መጠን ከባድ ነው። እሱ እናስተውሉ እና የዛ የስድቡ ሰሞን አንድ እዚህ ጎንደር ያለ የእናንተ ዘመድ የጉባኤ ሰው ነው፣ ጉባኤ ረድ ነው። ግን እዚህ ያለ አይደለም፣ እዚያ በግምጃ ቤት አካባቢ ያለ ነው። ግምጃ ቤት መሆኑን ያወቅኩት በምንድን ነው? የራሱን አድራሻ ጽፏል ከታች እና የሚተችበት ነገር አቶ ይሆን ምን ይሆን አላውቅም። እና ይገርማችኋል፣ ዝክረ ቅዱሳን ጉባኤ ብትሄዱ አለ ምህላ የሚመራ እሱ፣ መድረክ የሚመራ እሱ፣ የሚያስተምር እሱ፣ አቡነ የሚል እሱ፣ አያቃምስም። ከዛ ሲያስበው ተቀባይነት ለማግኘት ምን አለ? የሚገርመው ይህን ሁሉ የሚያደርገው ካህናት ከጉባኤው እያሉ ነው። እስቲ በሞቴ ቄሶች አላችሁ? ካህናት አለ እዚህ? ቄሶች ናችሁ እናንተ? እናንተ ቄሶች ናችሁ? ሊቃውንት ቄስ አለ እናንተ? የደበቀ ካለ እኔ ምን ላድርገው? የደበቀ ካለ እኔ ታዲያ ሄጄ ከኪሱ መንጥቄ መስቀሉን አላወጣም። ቄስ እያለ አቡነ ብዬ አላውቅም። ምክንያቱም እዛኛው ጉባኤ አቡነ ላለማለት ካህን እንደመደብኩላችሁ ታውቃላችሁ አይደል? የዛኛው ጉባኤ ልጆች ስንት ዓመት አልሆነ ካህን መድቤላችኋለሁ አይደል? ታዲያ ከዚህ ሁሉ ጭቅጭቅ አስቡት፣ መጥቶ ስጠኝም አይለኝ መድረኩን እኔ በሞቴ እኔ አልኳችሁ ቁጭ ብዬ ብማር ምን ይቀርብኛል? እዚህ መድረክ ዝና ፈልጌ ነው የምወጣ፣ ገንዘብ ነው ምን ፈልጌ ሳምንት ልባል አላችሁትም እንጂ ያ ደግ ሰው እግዚአብሔር ጋር የሚነጋገረው ሰው ከጉባኤ ወርደህ ቤት በሰላም መግባት ይገርመኛል። ለምን እየስሉ የዚህ ሁሉ ሰው አይን አልነገርኳችሁም? ስንት መንፈስ ቅዱስ ያደረበት ሰው እዚህ ያለ ይመስላል። የዚህ ሁሉ ሰው አይን አዎ። እና እኔ ግራ ነው የሚገባኝ። እና ያን ወንድማችን ከጉባኤ ቤቱ ሰተት ብዬ ሄጄ እዛው ግምጃ ቤት እንዲህ ብለህ ያልክ ና ከፈለግከው ና ውሰድ። መሸከም የምትችል ከሆነ እዳውን ከቻልከው እዚች መከበሯ አቦ አቦ የሚባሉ አስተማሪው ሲገባ ሁሉ ብድግ ይላል ምናምን፣ ያ ያስቀናው ይሆናል። አዲስ ገና ጀማሪ ሰባኪ ሆነ እንደሆነ ሊያስቀናው ይችላል። ሲገባ አንዱ ሰባኪ ብድግ ትላላችሁ አይደል? ከዛ በየመንገዱ ጉልበት ንሳ ምናምን ይላሉ። ምን ያደርጋል እሱ? እሳት ነው። ያለፉትን 18 19 አገልግሎት ዓመታትን ወደኋላ ተመልሰን ምርጫ ቢሰጠን እርግጠኛ ነኝ 101% ወደዚህ አገልግሎት አልገባም። አይጣል ነው መድኃኒዓለም አይጣል። በምን ትዝ አለ ብትሉ ስለ እኔ አይደለም ነገሩ። እኔን ግራ የገባኝ የዚህ መካከል ምህላ ለመምራት ታዲያ ለምሳሌ ጉባኤ አስተባባሪ አለ አይደል? አንተን አይደል አስተባባሪ? ክህነት አለ፣ መምራት ትችላለህ። ዲያቆን ከሌለ ግን ትችላለህ። ምዕመን ለምዕመን ችግር የለው አይደል? ሳምንት ምራ ብዬ መርጣል አይደል? ለምን ስላልነበርኩኝ አይደል? እና ክህነት ያለው ሰው እያለ ጨዋውን ምራ ብዬ ልስጠው? ጨዋውን አቡነ በልበል አቡነ እናንተ ትሉ አቡነ ንስጣችሁ። እኔ እኮ ግራ ነው የሚገባኝ። እና እኔ ግራ ይገባኛል። ሰዎች አባቶቻችን ያሉት ነገር አለ። ወንድሜ እኔ ስራዬን እየሰራሁ ነው። ዝም ብለህ አንተ ስራ ካለ ስራህን አትሰራም ወይ ደግሞ ሌላ ዓላማ ካለ ግልጥ ብለህ ለምሳሌ አሁን በከተማችን ውስጥ በዚሁ አጋጣሚ ልንገራችሁ ወንድሞቻችን መምህራን፣ እኔ አንድ ጥቆማ ልስጣችሁ። ለግላችሁ በነግራችሁ እወድ ነበረ፣ ግን ነገሩ ከቅጥ እያለፈ ስለሄደ በአደባባይ ልናገረው። ባለፈው ታስታውሱ ከሆነ ካሰደቡኝ ነገሮች አንዱ በዚች ቤተክርስቲያን ላይ ሶስት ማዕበል እየመጣ ነው። አንዱን ልንገራችሁ።
የተሐድሶ እንቅስቃሴ ባለፈው 12 13 ዓመት ያለ አይመስልም አይደል? ወሬው የለም አይደል? ላለፉት 10 ምናምን ዓመታት በጣም ተዘጋጅተዋል ከምታስቡት በላይ በጣም አስፈሪ ነው። አስፈሪ የሆነው ለምን እንደሆነ ታውቃላችሁ? እነሱን መከላከል የሚችል ሰው የለም። ያን ለመከላከል የሚችል ሰው አብዛኞቹ ሰዎች ወይ ሞተዋል፣ ወይ ሀገር ጥለው ተሰደዋል፣ ወይ ደግሞ መንገድ ቀይረዋል። ለምሳሌ አሁን ቅርብ ጊዜ ስልጠና ነበር እዚህ ጎንደር ከተማ ውስጥ የተሐድሶዎች ማለት ነው። በአብዛኛው ማን እንደሚያሰለጥኑ ታውቃላችሁ? ወጣቶችና የአብነት ተማሪዎች፣ በተለይ አቋቋም ተማሪዎች። በጣም ነው የማዝን። እስቲ ተነጋገሩበት፣ ለሌንታም አስታውሷቸው፣ ለእናንተ ክቡርም ይንገሯቸው። አሁን አንዱ ማህተሙን አየነው ባታ የተመረቀ ነው። አሁን ጎንደር ካሉ ኃይለኛ ለተሐድሶ እንቅስቃሴ ከተመደቡ ሰዎች መካከል አንደኛው የባታ አቋቋም የምስክር ማህተም አለ፣ ተመርቋል። ስልጠና የተደረገበት ስፍራ አስተባባሪዎች ሁሉ በፎቶ ሁሉ አለ ከፈለጋቸው። ይሄንን ለማድረግ መከራውን የሚያይ የኛ ሰው አለ እዛ ውስጥ አብሯቸው ገብቶ ማለት ነው የሚሰቃይ። በኋላ ሲመጣ በቀደም ዕለት ተው በቃ ከዚህ በኋላ አትከታተላቸው አልኩት። ለምን ሲለኝ ምን ያደርጋል? ይህን ሁሉ ለማን ትሰጠዋለህ? ማን ይገደዋል? እና ዋላችሁ እችም ቤተክርስቲያን መናፍቃን ቢውጧት ለማን ይገዳል? እስቲ የሚገደው ሰው ንገሩኝ። ማን? አንተ መተህ እኔ ጋር ልዋጋ ልነቅ ትለኛለህ። መድረኩ ከፈልገው ከሆነ ውሰደው። ተውሸው እኮ እኔ መድረክ አይደለም ይሄ ተውሸው ነው እኮ። አመት ከ6 ወር ከ8 ወር ትቼው እያለ ምን ነው ታዲያ መታ አልወሰድከው? ትቼው ነበረ እኮ። አሁንም በግድ ነው የመጣሁት። ነገም ሊቀር ይችላል። ምን ያደርግልኛል? እኔ ለአንድ ሰው የሚጠቅመው አንድ ነገር ነው፣ ስለ ኃጢአቱ ማልቀስ፣ ምጽዋት መስጠት ነው። ከዚህ በላይ ምን መልካም ስራ አለ? ከዚህ በላይ ምን ስራ አለ? ሰዎች አይቀኑም። በዛ ድሃ በሚያበላ ሰው የሚቀና የለም። በኃጢአቱ ስለ ኃጢአቱ በሚያለቅስ ሰው የሚቀና የለም። እዚች መድረክ ይቀናል እና ውሰደው። ምን ያደርጋል? ምን ያደርጋል? ከጠቀመ አንተ ተጠቅመ ቤተክርስቲያን የምትጠቅምበት ከሆነ ውሰደው። አስባችሁታል? በየቤተ ክርስቲያኑ ተወካይ ለማስቀመጥ ልክ እንደ ፖለቲካው ማለት በፖለቲካው ታውቃላችሁ፣ በ44ቱም ደብር ውስጥ ተወካይ አለ። ግልጹ ማንነጋገር የፖለቲካ ተወካይ ሞልቷል። እዚህ የምታወራትን ነገር እናንተ ጉባኤትም ማውራት እዛ ማውራት እየወሰደ የሚያቀብል ሰው አለ፣ በየደብሩ አለ። ነገራችሁ ላይ አይ ነው ሲሰማ የሚመሽቀው ሰው ሊኖር እና ምን እናደርግኛ? ማወቄ ነው ጥፋቴ፣ መናገሬ ነው። ደህና ዋላችሁ። ቤተ ክርስቲያኗን መናፍቃንና በፖለቲካ የታጀቡ እኩያን ሊያጠፏት መሰለፋቸው። ከዛ ቤተ ክርስቲያን ተቀምጠን እናወራለን። አውርተን ከጨረስን በኋላ እኔ እዛ ውስጥ ወሬውን ሳወራ እንደሚወራ አስታውሳለሁ፣ አውቃለሁ ሄደው እንደሚያቀብሉ። ልክ ከተወሰነ ደቂቃ ወይ ከሰዓት ከምናምን በኋላ እኛ ስናወራው የነበረ በተሐድሶ እንቅስቃሴ ነገሌ ነገሌ ያሉ ከተባለበት ስፍራ ተደውሎ ተነገራቸው። አብረን የነበረን ዲያቆናትና ካህናት ብቻ ነን። ከዚያ መካከል ከዲያቆንና ከካህን መካከል የሆነ እዛው ደውሎ ነገራቸው። እነሱ ደግሞ ለእኛ ሰዎች እንዲህ እያላችሁ ለምንድን ነው ስማችን የምታጠፉ? አስባችሁታል? ታስታውሳላችሁ? እዚህ በፊት የነገርኳችሁ እዚህ አንድ ኮርስ እየተሰጠ ምስጢረ ሥላሴ አንድ ልጅ ይሰጣል። ይሄ ልጅ ምስጢረ ሥላሴ አዕማደ ምስጢር መስጠት አይችልም፣ ተማርና አትበሉ ብዬ እዚህ ተቆጣሁኝ። ኩታሮችን ማለት ስነ ተማሪውን ማለት ነው። ኋላ ግን ልጁ እንዳይናቀፍ በሕይወቱ እንዳትነግሩት ብዬ አልኳቸው፣ ነግሬያቸዋለሁ እኮ። ከዛ እኔ አስተምሬ ጨርሼ እነሱ ቀድመው ወጥተዋል። አስተባብሬ ስወጣ ትከሻዬን ገፍቶኝ ሄደ። በምን ፍጥነት ወጥተው እንደነገሩት ብዬ ነግሬያቸዋለሁ አይደል? እኔ ይገርመኛል። ቤተ ክርስቲያንን የሚጎዳ ነገር ስናገኝ እንደዚያ አንፈጥንም መረጃውን ለማድረስ። እና አደራ ልላችሁ የምፈልገው ነገር ወንድሞቻችን እህቶቻችን፣ በተለይ ክህነት ያላችሁ፣ በተለይ ደግሞ እናንተ ሊቃውንት ተጠንቀቁ። መጽሐፍ ለመንጋውና ለራሳችሁ ተጠንቀቁ ብሏል ቅዱስ ጳውሎስ ብርሃነ ዓለም በግብረ ሐዋርያት 20:28 ላይ ለመንጋውና ለራሳችሁ ተጠንቀቁ ብሏል። ምክንያቱም አንድ እቅድ ልንገራችሁ፣ ተሐድሶቹ የያዙት እቅድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ለመምታት እምቢ ያሉ ሶስት ስፍራዎች ነው ያሉ። በተለይ ሁለቱ፣ እነሱም ጎንደርና አክሱም ናቸው። ሁለቱን ከመታን ሁሉ ነገር ያበቃል ነው። አክሱም እንደምታዩት አክሱም በጣም ትልልቅ ደጋግ ሰዎች ስላሉ ነው እስካሁን የቆየ እንጂ እና አባ ሰረቀ የሚባል አለ። አሁን ሰላም ብሎ ጳጳስ ያሉት ጴንጤ እንደሆነ ታውቃላችሁ። ጴንጤ ነው። ታድሶ ምናምን አይደለም። ታድሶ መቼም አለ አይደለም። ኦርቶዶክስ የሚመስል ጴንጤ ነው አይደለም። አለባበሱ፣ አነጋገሩ ኦርቶዶክስ መስሎ ግን ውስጡ ምን የሆነ ጴንጤ ነው። ያ እኮ የተገለጠለት ጴንጤ ነው። በደብዳቤ በብዙ ማስረጃ ያለ ጴንጤ ነው። ሰረቀ የሚባለው ሰውዬ ጴንጤ ነው። የሚገርማችሁ ግን ከዚህ ሰውዬ ገንዘብ የሚቀበል ሰው ጎንደር ውስጥ አለ። ያውም ጉባኤ ቤት ተው ብትሉት ምን አገባህ የሚል ማለት ነው። ስሙን ብጠራ ሁለተኛ ስም መጥራት አልፈልግም። እዚህ በፊት አንዴ ጠርቻለሁ። ከዚህ ሰውዬ ገንዘብ ሲረዳ የኖረ ሰው አለ። ሰው አይደለም፣ በጉባኤ መምህር ደረጃ ያው ደግሞ እዚህ ብዙ ሀሜተኛ ስላለ የጉባኤ ቤትም ሰው ነው፣ መንበረ መንግስት አይደለም። ደግሞ እዚያ ሾክሿክ ያለ ሄዱ ይኸው እንዲህ አለ እኛን ሊልኩን ምናምን ይላል። ሄዱ ሌንታ አይልም። እሳቸው ነገረ ሰሪ ስለማይሰሙ ግን ላሉ ሰበካ ጉባኤ ላሉ ይኸው እኮ እንዲህ አለ ምናምን ይላል። አታሻው ችግር የለውም መንበረ መንግስት አይደለም አልኩ እኮ በቃ አለቀ። ይህንን የምለው ስላልሆነ ነው፣ ስላልሆነ ነው። ስለዚህ አክሱም አንደኛ ትልልቅ ካህናት አሉ፣ በጣም ብርቱ የሆኑ። ሁለተኛ ታቦተ ጽዮንን የሚጠብቅ ስውር ቡድን አለ። ታውቃላችሁ ይሄንን ነገር እና አላችሁ። ያ ታቦተ ጽዮንን የሚጠብቅ ስውር ቡድን ማን ምን እንደሆነ አታውቁትም። ታቦተ ጽዮንን ብቻ አይደለም ሃይማኖትንም የሚጠብቅ ቡድን ነው። አብዛኞቹ ሽማግሌዎች ናቸው። እነሱ አክሱምን ይኸው እስካሁን ጠብቀዋል፣ አናስነካም ብለው እስካሁን ጠብቀዋል። ነገር እንጃ መድኃኔዓለም ያውቅላቸዋል። ጎንደር ግን ተከላካይ የለው ምን የለው። የጎንደር ተጋላጭነት ምን እንደሆነ እንዳልነግራችሁ የካሜራው ምኑ ችግር እንጂ ነግራችሁ ነበረ። ጎንደር ላይ ተሐድሶዎቹ ሰርተው ሰርተው የት እንደደረሱ እነግራችሁ ነበረ። ግን ነግሬያችሁ ምንም ላሰሩበት ለምን ጉባኤው ይዘጋል? ብናገር በሚቀጥለው ሳምንት አንመጣም ተመልሰን። በግልጽ ነው የምነግራችሁ የት እንደተደረሱ። አሁን በጎንደር ደረጃ የጎንደር ተሐድሶ ዋና አስተባባሪውን ስም ብጠቅስላችሁ የሚቀጥለው ሳምንት እዚያ እንገናኝ። ያ ማለት መገመት አያቅታችሁም ብዬ ነው። ከዚህ በላይ ልናገር አልችልም። ነገሩ በምን መጣ ብትሉ ሰዎች ቤተ ክርስቲያን እየነደደች ሀገር እየጠፋች ምዕመናን እያለቁ መድረክ ላይ ለእኔ መድረክ አልሰጠኝም፣ መጥቶ ያልጠየቀኝን መጥቶ አልሰጠኝም ብሎ ይሄ ሁሉ ነገ ሰባኪ ሆኖ ለቤተ ክርስቲያን የሚረባት ደህና ዋላችሁ ነው ወይ? ይሄ ነው የሚረባት? ሂዱ ቤተ ክርስቲያንን ሳምንት አልነገርኳችሁም? እንደ መዥገር ቤተክርስቲያን ላይ ያለ መዥገር ብዛቱ አብዛኛው ጉባኤ ነው መሰላል መዥገር ያልኩኝ። መዥገር ክፋቱ መጥባቱ አይደለም አለ አይደል? ደህና ዋላችሁ። መዥገር ክፋቱ መጥባቱ አይደለም፣ እማትጠባበት ቦታ ላይ የሚጠባት ላሚቱ። ደህና ዋላችሁ። ላሚቱንማ ጥጃው ይጠባታል አይጠባትም? እኛሳ አልበን እንጠጣለን አይደለም? የመዥገር ክፋቱ ምንድን ነው? ሁለት ነገር ነው። አንድ የማትጠባበት አይደለም። ሁለተኛ ነገር የሚጠባ ወተቷን አይደለም ደሟን። ዛሬም በቤተክርስቲያን ያለው መዥገር እንደዚያ ደሟን የሚጠጣ ያው የማይገባ ቦታ ላይ ሆኖ ታዲያ ስትናገሩ ትርፉ ምንድን ነው? ጥላቻ አክ አድርጎ። አስታውሳለሁ ድሮ አገልግሎቱን ገና እኩሌታው አካባቢ ስናደርሰው እንደዚህ በአደባባይ ብዙ መናገር ሳልጀምር አባቶቻችን ደጋጉ ስማ እንጂ ይህንን አገልግሎት እየው ሐቁን እናገራለሁ ካልክ ሶስት ጠላት ይጠብቅሃል፣ ባለበትር፣ ባለጥይትና ባለሰይፍ። ትርፍ ሄድኩኝ ይቅር በሉኝ። ደህና ዋላችሁ። ይህን ሁሉ ምን አናገረኝ? ልብ ካለ ግን ልብ አድርገው። እዚህ ቤተክርስቲያን ላይ ሶስት ጠላት አለባት። ዱላ የያዘ ጠላት፣ ባለበትር፣ ጥይት የያዘ ጠላት፣ ሰይፍ የያዘ ጠላት አለባት። ከቧት ያለ እንደዚህ ያለ ነው። ከዚህ በላይ ምን ነገር አለው? እንዴት ዋላችሁ? ታው በሉ እስቲ በደንብ በሉ። እሺ ምክር እሰማለሁ። እናንተ ተው ስትሉኝ ይሻለኝ እንደሆነ ይኸውን ሁሉም ነገራችሁ አስቤ አቅጄ አይደለም አላስችል እያለ ነው እንጂ እኔ ዓላማዬ ቅዱስ ዳዊትን ክብር መናገር ነው ዛሬ። እነዚህ መቃብያን ይሄ አልዓዛርን መጥተው ስልጣን አካፍለን አሉት። ስልጣኑን እሱ አይፈልገውም። ነገር ግን እግዚአብሔር ስሩ ብሎ የሰጣችሁን ኃላፊነት ስልጣን አልፈልግም ተብሎ ለአረመኔ ይሰጣል። እዚያ ማዶ ሰበካ ጉባኤ ምርጫ ተደረገና ተመረጡ እና አንደኛው ካህን እኔ አልፈልግም አሉ። አይግቡ አልኳቸው። እኔ አልፈልገው፣ እኔ ምን ሊያደርግልኝ? እኔ ኃጢአቴን እያሰብኩ ፈጣሪ መለመን ነው እንጂ እንዲህ ያለ ኮተት አልገባም አሉ። አይ እባክዎ ይግቡ ለእኛ ሲሉ ለምን ሲሉ እሶ ካልገቡ ከእሶ ቀጥሎ ተጠባባቂ የሆነው ሰውዬ ደብሯን ያጠፋታል።
ማን እንደሆነ ስለምናውቅ እምቢ ብለው ቀሩ። ያ ሰው እየገባ ይኸው ሲነሽረን ይውላል። አይታል እኮ ችም ከሳቸው በላይ የሚረዳ የለም። ስለማን እንደማወራ የሚያውቁ የደብራችን ሊቀ ዲያቆን የነበሩ እስከ ቅርብ ጊዜ ድረስ እሳቸው ያውቃሉ። እና እኒኛውን ካህን በጣም ወቅሻቸው፣ በጣም በደሉን። ችግር እኮ ነው። ይህንን መድረክ ለመናፍቅ ከምንሰጠው ጉባኤው ቢዘጋ ይሻላል አይደል? ቢዘጋ ይሻላል ለመናፍቅ አሳልፈን ከምንሰጠው። አልዓዛር ምን አላቸው? ህዝቡን ጠይቁ አላቸው። ህዝቡን ሂደው ሹመት ስጡን እንደ አልዓዛር ሊቀ ካህንነቱን ብለው ሲሏቸው፣ አይ አልዓዛር እኮ የተሾመ ከእግዚአብሔር ነው፣ እናንተም ከእግዚአብሔር አግኝታችሁ ተሾሙት አላቸው። አስባችሁታል? የማይወዱትን አቀበት አመጡባቸው። የዚህ ዘመን ሰው መሾም የሚፈልግ በምንድን ነው? ወይ በዘመድ ወይ በገንዘብ በጉቦ ነው አይደል? አቀበቷ ምንድን ናት? ተምረህ ጠንቅቀህ ንጽህና ይዘህ ስራ ጠብቀህ ተሾም ነው አይደል? ለዚያውም ስትሾም ልሾም አትልም፣ መጥተው በቅተሃል ተቀበል እንዲሉ ነው። እነሱም ምን አሉ? አቅማቸውን ያውቋልና ይሄማ ስታዳሉብን አይደለ እግዚአብሔርማ እንደማይሰጠን እናውቃለን። እች እኮ በጣም የምትገርም አማርኛ ናት። እግዚአብሔርማ እንደማይሰጠን እንዲህ እኮ ራሱ በጣም ትልቅ ለእነሱ ቁም ነገር ነው። የኃጥእ ቁም ነገር ይባላል። ይሄ የኃጢአተኛ ሰው ቁም ነገር። እንዲማ ካላችሁ እናሳያችኋለን ብለው ፎከሩና የት ሄዳሉ? ግሪክ ጽር ወርደው አንጢያኮስ የሚባለውን የአሕዛብን ንጉሥ ሂድ ባል እንደሌላት ሴት እስራኤል ንጉሥ የላቸው፣ አንድ ቄስ ነው እኮ የሚያስተዳድራቸው። ለአንድ ቄስ ትፈራለህ? ሂድ ውረራቸው፣ አጥፋቸው አሉት። አስባችሁታል? ዛሬ እየሆነ ያለው ነገር እንዲገባችሁ ብዬ እንዲገባል። ሂድ አጥፋት፣ ያችን ሀገር ውረሳት፣ ውረራት አሉት። አንጢያኮስ ግን ምን አለ? አይ አይ አልሄድም አላቸው። ለምን ሲሉት ሁለት ነገር እፈራለሁ። አንደኛ አጥራቸው ጥብቅ ነው። ካህን ዘይተምህረ መጽሐፈ ሐሳብ ይመስል ከመ ፈለግ ዘአልቦ ማይ ወከመ ሀገር ዘአልቦ ጥቅም ያለውን ጥቅስ እዚህ ታመጣዋለህ። ያልተማረ ካህን ምን ይመስላል አለ? ውሃ የሌለበት ደረቅ ወንዝ፣ አጥር የሌላት ከተማን ይመስላል። ያችን ያገኘ ሁሉ እንዲዘርፋት ያልተማረ ካህን ልጆችም እንደዚያ ናቸው ይላሉ አባቶቻችን። አንደኛ አጥሮ ያስፈራኛል፣ ሁለተኛ አምላካቸው እግዚአብሔር ኃይለኛ ነው ሲባል እሰማለሁ፣ አልችላቸውም አለው። ለሁለቱም እኛ መድኃኒት አለና አሉት። ምን አላቸው? አጥሩን እኛ በፈሊጥ እናስገባ፣ እግዚአብሔር እንዲለያቸው ከፈለክ ደግሞ ለጣዖት አሰግዳቸው። ልክ እንደ በለዓም ምክር ማለት ነው አይደል? ባላቅን እንደመከረው ካላችሁማ ብሎ ሄደ። 240,000 ሰራዊት ይዞ ሄደ። በር ደርሶ በሐሰት ምን አለ? ልክ እንደኛው ሰውዬ ኦርቶዶክስ ሀገር ናት አላለም? አንጢያኮስ ማለት ይሄ ነው አይደለም? ምን አለ? አምላካችሁ እግዚአብሔር ታላቅ ነው ሲባል ሰምቼ ልሰግድ ወደ ኢየሩሳሌም መጣሁ አላቸው። አልዓዛር ምን አለ? ውሸቱን ነው የሰውዬ ውሸቱን ነው እንዳታስገቡት። ኧረ የለም እንዴ ተው ይባ አሞናዊ ወሞዓባዊ እስከ ሳልስ ወራበ ትውልድ የሚል ሕግ አለ። እንኳን ራሱ በትውልዱም እንዳይገባ ይላል። የሚሰማው አላገኘም እንዴ እግዚአብሔርን ላምልክ ካለ ማናስገባው እንጂ ተብሎ ተከፈተለት። ስለዚህ በሩም መጀመሪያ በሩ ተከፈተለት። ሲገባ ምን አለ? አሃ ምንስ ቢሆን ልሰግድም ብመጣ እኮ ንጉሠ ነገሥት ነኝ፣ አጃቢዎች ይከተሉኝ እንጂ አለ። እሺ ማን ይግባልህ? መጀመሪያ ራስ ገሌ፣ ቀጥሎ ደጃዝማቹ፣ ቀጥሎ ቀኛዝማቹ፣ ግራዝማቹ፣ ፊታውራሪው፣ ባላምባራሱ፣ ሊጋባው እየተባለ ይሄ ሁሉ እንግዲህ በግሪክ ያለ ስልጣን አይደለም እንዲገባን፣ ይሄ የኛ የኢትዮጵያውያን ስልጣን ነው። እንዲህ እያለ ሲገባ ከዛ ደግሞ ደጃዝማቹ ሲገባ ምንስ ቢሆን በሀገሬ ጌታ ነኝ እኮ እንዴት ያለ አጃቢ ይገባል? የኔም አጃቢዎች ይግቡልኝ እያለ 240,000 ሰራዊት ገባ። ያን ጊዜ በኢየሩሳሌም የነበሩ እስራኤላውያን ቁጥር 120,000 ብቻ ነው። አስባችሁታል? ወራሪው ስንት ሆነ? እጥፍ ሆነ። 40,000ውን ጉዳት ከማድረሱ ከዛ በኋላ ሁለተኛው ሕግ ሄደ። ሁለተኛው ሕግ ምንድን ናት? ከእግዚአብሔር አጣላቸው፣ ከእግዚአብሔር አለያየቸው አለ። ከእግዚአብሔር ማለያያ መንገዱ ደግሞ ምንድን ነው? ህዝቡን አይደለም፣ ካህኑን አልዓዛርን ጠራና ስማ አንተ ጥዩፍ ነህ፣ ከእግዚአብሔር በቀር ሌላውን ትጠየፋለህ አውቃለሁ። እና ከስዕል ስዕለ ኪሩብና የፀሐይን ስዕል ጎን ለጎን፣ ከመስዋዕት የአሳማውን ማለትም የእሪያውንና የበጉን ጎን ለጎን ይሰዋና አንተ የእሪያውን እየበላህ እየመሰልክ የበጉን ብላ፣ ለፀሐይ እየሰገድክ እየመሰልክ ለኪሩብ ለእግዚአብሔር ስገድ። ህዝቡ ግን አንተ ለፀሐይ ሰገደ እሪያ በላ ብለው እንዲበሉ ለፀሐይ ለጣዖቱ እንዲሰግዱልኝ አድርጋለሁ። ቤተ ክርስቲያን አባቶቻችን ብለዋል። ደህና ዋላችሁ? እንዴት ዋላችሁ? እንጨትን የሚቆርጠው ሰው ነው ወይስ ጠማማ እንጨት ነው? እንዴት ዋላችሁ? ዛፍ የሚቆረጥ በምንድን ነው? በመጥረቢያ ነው አይደለም? መጥረቢያውን የሚሸከመው ምንድን ነው? ራሱ እንጨት። እንጨትን ስለዚህ የሚቆርጠው ማን ነው? እንጨት ነው። ከብረቱ በፊት የሚቆርጠው። ቤተ ክርስቲያንንም ለማጥፋት የሚፈልጉ ሰዎች የሚያጠፏት በራሷ ሰዎች ነው። ዛሬ ቤተ ክርስቲያናችን የምታዩት እየተደረገ ያለው እንዲያ ነው። ምን አለው? እግዚአብሔር የበጎ አብነት ሁን ቢለኝ የክፉ አብነት ሆናለሁ? አላደርገውም አለው። እምቢ አልክ አለው። አዎ እንግዲያማ ማረግህን ታያለህ። ምንም ብታደርግ ከእግዚአብሔር ልትለየኝ አትችልም አለ። የመጀመሪያ ልጁን አመጣ፣ የበኩር ልጁን። ታረጋለህ አታረግም አለው። አላረግም አለው። ከፊቱ ላይ አንገቱን ቆርጦ ጣለው። አንገቱን ቀላው የበኩር ልጁን። ሁለተኛዋን አምጠዋል፣ አመጣው አለው። አልሰማም። ሰባቱን ከፊቱ እያከታተለ አንገታቸውን እየቀነጠሰ ጣላቸው። አልዓዛር እውነተኛ ካህን ነውና እንኳን በሆዱ በሰባት ልጆቹ እንኳን የሚለውጣት ቤተክርስቲያን የሚለውጠው ሕዝብ የለውም፣ የሚለውጠው እግዚአብሔር የለም። በኋላ መጨረሻ በማን መጣበት? ሚስቱን ይዟት መጣ። ሚስትህን ግን በሰይፍ አልገላትም አለና ፈትል ታውቃላችሁ? ይሄ ዛሃ በዛሃ ጠቀልላት እስከ ራሷ ድረስ ወስዶ ከሰም ውስጥ ነከራት። ሰም ታውቃላችሁ አይደል? ብረት ምጣድ አጋለ ፍም እስከሚመስል ድረስ በዚህ ልጠብሳት ነው ያልከውን አድርጋለ። ሚስቴንም የፈጠራትም ሚስት እንድትሆነኝ የሰጠኝ ሰሎሜ ትባላለች፣ እግዚአብሔር ነው። አላደርገውም አለው። አይኑ እያየ እዚያው ላይ ጠብሶ አሰረራት። አሁን አንተ ቀረ፣ አንተን አደርግሃለሁ፣ እንደዚህ አደርግሃለሁ አለው። ሰባት ልጆችንና ሚስቴን ስትገድል ያልደነገጥኩ እኔን ትገለኛለህ ብዬ አልደነግጥም፣ የፈለግከውን አድርግ። እሱንም እንደዚያ ጠቅልሎ ነክሮ ጠበሰው። ካህን መሆን እንደዚህ እንደሆነ ስለማያውቅ ዛሬ ሰው ሁሉ ቄስ ለመሆን ሲሯሯጥ ይገርመኛል። ይመጣና ያንመ አንተ እድሜ ልክ ዲያቆን ቄስ አትሆንም። እንዴት ዋላችሁ? አንዳንዱ ሞኛ ሞኝ ደግሞ ይላል ደብቆ እኮ ነው። አንተ መድኃኒዓለም ከመከራው ይደብቅህ። በጎ ልመልስ ብዬ እኮ ነው ደግ እየሆንኩኝ ማለት ነው። ምን አንቀዠቀዠህ? እንኳን ለቅስና ወደ ዲቁናው ሲሆን ምን ያሮጣል? አንተ ይገባሃል፣ ያስፈልግሃል። ለመመረቅስ እናንተ ደቀ መዛሙርት ለምን ነው የምትቸኩሉ? መምህራችሁ ጠርተው ተምርሃል በቅተሃል ብለው ሲሉ ነው እንጂ ማኅተም ለመውሰድ ሩጫ ምንድን ነው? ኧረ መምህር ነው የሚመሰክር ለተማሪ። አንተ ይገባሃል ክህነት አምጣ ሲባል እምቢ ነው ደግሞ የሚባል መልሱ። እምቢ በሉ እስቲ፣ ኧረ በደንብ በሉ። እዚህ በፊት ነግሬያቸዋለሁ። ቅዱስ ያዕቆብ ሐዋርያው ጋኔንን እምቢ በሉት አለ። እኔ ደግሞ ምን አልኩኝ? የዚህ ዘመን ትውልድ የማይችለው ነገር ቢኖር እምቢ ማለት አይችል። እስቲ እምቢ በሉ በደንብ እምቢ በሉ እስቲ። ታባቱና እንደሱ ነው። ጋኔን የሆነ እንደሆነ እምቢ ነው የሚባል። ሀገርን አጥፋ እምቢ፣ ቤተክርስቲያንን አጥፋ እምቢ፣ ሃይማኖትን ከቅዱስ አልዓዛር ያውም በብሉይ ኪዳን በጸጋ ዘመን አይደለም በረድኤት ዘመን ሰባት ልጆቹን ሲገሉበት ሚስቱን ሲያቃጥሉበት ከእግዚአብሔር አይበልጡም አለ። ከእግዚአብሔር የምትበልጥ ሚስት አለች? ንገሩኝ። ባልስ አለ? ልጆች አሉ? ታዲያ ከዚህ ሳይደርስ እንዴት ነው ቤተክርስቲያን በ74 ሳንቲም መሸጥ የጀመረችው? እንዴት ነው ወገኖች? በነገራችሁ ላይ የትምህርቱ ርዕስ ምን ይመስላችኋል? አልተናገርኩም አይደል? መድኃኔዓለም እንደወደደው ነው እንጂ ርዕሱ ምን መሰላችሁ? ወኮነ ጽዕለተ ለጎርነ፣ ለጎረቤቶቻችን ስድብ ሆነ ነው በጎንደር አማርኛ። ለምን ብትሉ ለመጽሐፍ ለምሳሌ በአዲስ አበባ አማርኛ ከሆነ ለጎረቤቶቻችን ስድብ ሆንን ሁለት ን ማድረግ አለብህ። ስትናገረው ግን ብትለው ሆን ምንድን ነው? ሆን ሆነ በሉ እስቲ። አዎ ጎንደር እንደዛ ነው የሚል አይደል? ጎንደሮች በተለይ እንግዶች ካላችሁ የጎንደርን አማርኛ ለምንድን ነው የተዋችሁት? እራታችንን ምን አልነ በላን ነው የሚባል አይደለም? እዚህ አይደለም? ውሃ ምን አልነ ጠጣነ፣ ወደ ቤተ ክርስቲያን ሄድነ መጣነ ነው የሚባለው። የጎንደር አማርኛ ይኸውላችሁ።
ያንተ በሆነው ነገር አትፈር፣ አትፈር። ለምን ታፍራለህ? ይሄ እኮ የጥንቱ አማርኛ ነው። የትርጓሜ አማርኛ እንደዛ አይደል? በቃ የአባቶቻችን አማርኛ እኮ ነው። ያ ማለት የአዲስ አበባው መጥፎ ነው እያልኩ አይደለም። አሁን ይህ ሲባል እሱ ዘላለም ጎንደርን ነው የሚያመሰግን ይላል። ጎንደርን ሳጥረገርግ ግን ዝም ትለኛለህ። ሲያጠፋኝ ይወቀሳል፣ በጥሩ ደግሞ ይመሰገናል። ይህችን ከተማችንን በከንቱ ይመስልሃል? እንተ ታውህዝ ሐሊበ ወመዓረ ብሎ ያሉ እንደ ከነዓን ማርና ወተት የምታፈስ እኮ ናት ጎንደር። ማርና ወተት ነው የምታፈስ። ለሁሉም እንዲያደርጎ ገደለው። ከዚያ በብስጭት 40,000 መቃብያን ዘመን የነበሩ እስራኤላውያንን አጋድሞ አረዳቸው። 40,000፣ 7 ሰው ሞቶ አላለቀም ወይ 9 ሰው ሞቶ አላለቀም። 40,000ውን ፈጃቸው። 40,000ውን ባሪያ አድርጓቸው ወሰዳቸው። ቀሪ 40,000ውን ይሁዳ መቃቢስ ይዟቸው በር ሰብሮ አመለጠ። የይሁዳ መቃቢስ የታሪኩ መጨረሻ ያስገርማል። ወንድ ሰልፈኛ ከሰልፍ ውሎ መጨረሻ ላይ ሲዋጋ ሲዋጋ ውሎ እሱም ተመትቶ ወደቀ። የሚገርመው ነገር እጁና ሰይፉ ተጣብቆ ከደም ብዛት ከእጁ ካለው ደም ብዛት የተነሳ አልላቀቅ አለ። በስሩ የነበሩ መኳንንት ከብስጭት የተነሳ ከጠላት ሰራዊት አመጥተው እነሱን አድርገው በዛቸው እጁን አጥቦ ነው ያላቀቁት። የብስጭት ማለት ነው። ማድረግ ይገባል ወይ? እኛ እንደ ክርስቲያን እንደዚያ ማድረግ ይገባል አይደለም። ግን ብሉይ ኪዳን ነው፣ ከመድኃኒታችን ልደት በፊት ነው። ያን የመሰለ ወንድ እግዚአብሔርን የሚያመልክ ያን የመሰለ ወንድ ይሁዳ መቃቢስ ወደቀ። በጊዜው ግን ስራ ሰርቶ ነው የወደቀ። አስባችሁታል? አንድ ሰው 40,000 ሰው አትርፎ ቢወድቅ ጀግና ትለዋለህ። ቴዎድሮስ አንድ ሆነው ወድቀው አይደለም ሙሉ አገር አተረፉ። ወንድ ናቸው። እዚህ ታሪክ ነው። ይህንን ቅዱስ ዳዊት መቃብያን ከመነሳታቸው ገና ከ800 እና ከ700 ዓመት በፊት ተገልጾለት እንዲህ አለ። እግዚኦ ቦኡ አሕዛብ ውስተ ርስትከ፣ አቤቱ ወደ ርስት አሕዛብ ገቡ አለ። ለኢየሩሳሌም ብንተረጉመው የአሕዛብን መሬት የእስራኤልን መሬት ወይም ደግሞ ኢየሩሳሌምን መሬት አሕዛብ አይረግጡት ነበረ። አሁን እሳ ምን ሆነ? ረገጡት፣ ጣዖት አስመለኩበት። እኛ ግን እንዲህ እንላለን፣ በአዲስ ኪዳን የእግዚአብሔር ርስት የሚባል ሀገር የለም። ዓለም ሁሉ ርስቱ ነው። በአዲስ ኪዳን የእግዚአብሔር ርስት የምትባል ማናት? ቤተ ክርስቲያን ናት። ምን ዋላችሁ? እንዴት ዋላችሁ? በአዲስ ኪዳን የእግዚአብሔር ርስት የምትባል ማናት? አቤቱ አሕዛብ ወደ ርስት ገቡ ያለውን ትርጉም ብትሉኝ እኔ ከብዙ ትርጉም መካከል ግብረ አሕዛብ የሚሰራ ክርስቲያን፣ ግብረ አሕዛብ የሚሰራ ቄስ፣ ዲያቆን፣ ሰባኪ ዛሬ በቤተ ክርስቲያን ጥቂት ስላልሆነ አሕዛብ ወደ ርስት ገቡ ተብሎ ያስተረጉማል። እኔ ግብረ አሕዛብ የምሰራ ከሆነ ቤተክርስቲያንን ስረግጣት እንዲህ ብሎ ቅዱስ ዳዊት መቃብያንን አስቦ ያለቅሳል። ቤተ መቅደስን አረከሱ፣ ኢየሩሳሌምን እንዲያደረጓት እያለ የደረሰባቸውን መከራ ምንድን ነው የሚለው? ወሥጋሆሙኒ ለጻድቃኒከ ለአራዊተ ገዳም፣ የጻድቃንህ በነገራችሁ ላይ ውስተ ርስትከ ክርስቶስ ጣዖተ ዜውስ አብኡ አንጢያኮስ አላዊ ወደማትሪያኖስ ምስለ ካልኡ፣ ሶስት ነገስታት ነው የወረሯቸው። በቃለ ሰቆቃው ይብሉ አመ መቃብያን ቀኑ ዘተቀትሉ በእንቲአከ ዘይቀብሮሙ ሀጡ ወእምኔሆሙ አልዓዛር ዘጥሉል ርእሱ አለ አይደል? በመዝሙረ ክርስቶስ እያችሁ አልዓዛር ሰባት ልጆቹና ቅድስት ሰሎሜ ቅዱስ አልዓዛር ካህኑ ቀባሪ አልነበራቸውም። አሞራ ነው የበላቸው። አታውቁም? ይሄን ቅዱሳንን ሁሉ አሞራ በላቸው። ወሥጋሆሙኒ ለጻድቃኒከ ለአራዊተ ገዳም ወከዐው ደሞሙ ከመ ማይ ዐውዳ ለኢየሩሳሌም፣ በኢየሩሳሌም ዙሪያ እንደ ውሃ ፈሰሷል። ወኀጥኡ ዘይቀብሮሙ። እንዲህ ካለ በኋላ ነው ቁጥር 4 ላይ የሚቀብራቸው አጡ ካለ በኋላ ወኮነ ጽዕለተ ለጎርነ፣ ለጎረቤቶቻችን ምን ሆነ? ስድብ ሆነ፣ መዘባበቻ ሆነ አለ ለጎረቤቶቻችን። በነገራችሁ ላይ የሰው ልጅ ምንም ቢሆን ጎረቤት አለው። ለምሳሌ ባሕታውያን ቅዱሳን በረሃ ይወርዳሉ አይደለም? ጎረቤት አላቸው ወይ ብትሉ፣ አዎ አላቸው። ምን ብትሉ ዛፉ፣ ድንጋዩ፣ አራዊቱ ጎረቤት፣ ቢያንስ አራዊቱ ጎረቤት አሏቸው። ሰው አለ ጎረቤት አይኖርም። ጎረ ቤት አይደል? ቤት ጎን ያለ የሆነ ነገር ሰው ሊሆን ይችላል፣ ላይሆንም ይችላል።
ለጎረቤቶቻችን ስድብ ሆነ አለ። ስድብ እንዴት በሉ እስቲ ተናገሩ። ማጠቃለያ ይሆናል። ግን አንድ ቁም ነገር ያዙ። ይሄ ያነበብነው መዝሙር ወደ መጨረሻው ልመና አለው። የተደረገበትን ግፍ ከተነገረ በኋላ ከመይበሉነ አሕዛብ አይቴ ውእቱ አምላኮሙ፣ አሕዛብ ከኛ አልፎ አንተ እንዳይሳደቡ ለከ ስብሐት አምላካቸው ወዴት ነው እንዳይሉ እርዳን፣ እኛን ያደረጉብንን በቀል መልስልን፣ ለእኛ ግን ቸርነትን አድርግልን አለ። ወደ ታች ምን አለ? ኢትዝክር ለነ ብነ ይላል በማቅኛው አይደለም። ኢትዝክር ለነ አበሳነ ዘትካት፣ የቀደመ በደላችንን በሉ እስቲ አታስብብን። በግዕዙ ፍጡነ ይርከበነ ሣህልከ እግዚኦ ያለው ደግሞ ቸርነት ይቅርታ ፈጥኖ ያግኘን አለ። ለምን? እስመ ተመንደብነ ፍድፋደ፣ መከራችን በዝቷል። በዚህ ዘመን መከራችን በዝቷል። ለመፍትሄ ተብሎ የሚሰራው ነገር እንኳን መከራ የሚጨምር ማለት አባቶቻችን አላዋቂ ሳሚ ይላሉ አይደል? አሁን ሰርጀሪ ሕክምና ሙያ የሌለው ሰው የታመመን ሰው አክማለሁ ብሎ ቢሞክር ውጤቱ ምንድን ነው? የበለጠ ቁስል መጨመር ነው አይደል? እንደዛ ሆነናል እኮ ወንድሜ። መፍትሄ ለመስጠት ከመራመድ በፊት መጀመሪያ የመፍትሄው መንገድ ምን እንደሆነ እወቅ። ከሁሉ የሚቀድመው ንስሐ ነው። ቀጥሎ የእግዚአብሔርን ፈቃድ ማወቅ ነው። ከዚያ በኋላ እግዚአብሔር በሚለው ሕጉ ስርዓቱ በሚያዘው መሄድ ነው። እና እንዲህ ብሎ ጸለየ። ማጠቃለያውን በኋላ እናመጣለን፣ በኋላ እናመጣለን። ከሁሉ በሚቀድም ገንዘብ ግን እመቤታችን ድንግል ማርያምን በቅዱስ ዳዊት ቀን ሳናመሰግናት ማለፍ አይቻለንም። እንዴት ነው የምናመሰግናት ብትሉ አሁን በ21 በነበረው አርኬ እናመሰግናታለን። አንድም ለጎረቤቶቻችን ስድብ ሆነ ያለው ጎረቤት ያላቸው በሲኦል ያሉ አጋንንት ነው። የሰው ልጅ ኃጢአት ቢሰራ አዳም የመላእክት ጎረቤት ነበር አይደለም? ንገሩኝ ንገሩኝ። ወደ ሲኦል ሲወርድ የማን ጎረቤት ሆነ? የአጋንንት አይደለም? ለጎረቤት ስድብ ሆነናል አለ። በአጋንንት ሲሰደብ ስለነበር ይህን ስድብ አምላክን ወልዳ በድንግልና ተሰዳ መከራ ተቀብላ ቤዛዊተ ዓለም ተብላ ለመዳናችን ምክንያት የሆነችን ማናት? እመቤታችን ድንግል ማርያም። ስለዚህ ለጎረቤት ስድብ እንዳንሆን ትናንትም የጎረቤት የአሕዛብን የጎረቤት የአጋንንትን ስድብ ያራቀችልን ዛሬም ከጎረቤቶቻችን ስድብ ማዳን የሚቻላት የአምላክ እናት እግዝእትነ ማርያም ናት። ታዲያ ደራሲው አባ አርከ ስሉስ ምን አለ? ሰላም ለኪ ተረሳይተ ክብር በኡጻፌ አለ። መከናነብ ይባላል። እህቶቻችን ጠጉራችሁን በደንብ ሸፈን አድርጉት። ተረሳይተ ክብር በኡጻፌ ሊቃውንት፣ አንዳንድ ቀን ደግሞ ጠምጥሙ፣ ግድ የላችሁ ጠምጥሙ። ሰው ዓይን እንገባለን ብላችሁ ነው አውቃለሁ። ለአገልግሎት ውጭ እዚህ ጉባኤ ስትመጡ ጠምጥሙ። እውነቴን ነው። አገልግሎት ደግሞ አስተምሩ፣ ተራ ገብታችሁ አስተምሩ። ዘላለም ዓለም እኔስ ልቤ ለምን ይፈሳል? ያኮ ነው ተረሳይተ ክብር በኡጻፌ፣ ክብርን፣ ባለሟልነትን፣ ድንግልናን፣ ቅድስናን እንደ ልብስ ተሸፋፍነሽ ተጎናጽፈሽ የምትገኘው አንቺው እመቤታችን ሆይ ሰላምታ ክብር ምስጋና ይገባሻል አለና ወቀናኒተ ንጽሕ አምሳለ መክፌ አለ። እንደ ወገብ መታጠቂያ የምትታጠቂው ንጽሕና ድንጋሌ ስጋ ድንጋሌ ነፍስን ነው አለና ልመና ያመጣል። እምባሕረ ጌጋይ ስፉሕ እንተ አልቦቱ ጸናፌ፣ ዳርቻው ከማይታወቅ ከኃጢአት ከበደል ባህር ውስጥ ሰጥሜ ማርያም እንበሌኪ ኃጣእኩ ሀዳፌ ሶበ ተመየጥኩ ለፌ ወለፌ፣ ከኃጢአት ባህር ውስጥ ሰጥሜ ማን ያውጣኝ ብዬ ግራ ቀኙን ብመለከት ከአንቺ በቀር ቀዝፎ የሚያወጣኝ አንዳች ፍጡር አላገኘሁም አለ። ይኸውም ምስጋና ልመና ነው። በምስጋና ክብሯን፣ ገናንነቷን፣ አማላጅነቷን ከኃጢአት ከገሃነም ማዳኗን መናገር ነው። በልመናነቱ ከዚሁ አድኝኝ ሲላት ነው። እግዝእትነ ማርያም መቼስ እመቤታችን ድንግል ማርያምን ክብሯን ገናንነቷን ያልተረዳ ሰው ምን የተረገመ ይሆን?
ምን ክፉ ይሆን? እኔ አንዳንዴ ይገርመኛል። የቀድሞ ጴንጤዎች ፕሮቴስታንቱ ከእመቤታችን ጋር ጠብ አልነበራቸውም ነበር መጀመሪያ አካባቢ። ኋላ ግን አጋንንት በሌላ ነገር አስጀመራቸውና እያለ እያለ እያለ፣ በተለይ ደግሞ በነገራችን ነግሬያቸዋለሁ፣ ሰው ሀገር ሄጄ እያለ የሳምንቱ ነገር መጣ፣ እንትን እያለሁ የሚለው ነገር መጣበት ነው። ልባችሁን ላፈሰው ነው። እዚያ ሰው ሀገር church እንሂድ ይሉኛል። ወይ church church ነው በነገራችሁ ላይ አሁነት ነው። የእኛ ምንድን ነው የሚባል? እዚያ ግን church ነው፣ አብዛኛው church ነው። Church የሚለው ቃል ቤተክርስቲያን የሚለውን ቃል ሊወክል አይችልም። ቤተ ክርስቲያን፣ ክርስቲያን የክርስቶሳውያን ቤት ማለት ነው። Church የሚለው ቃል ግን እንደዚህ ያለ ትርጉም የለውም። ልክ God የሚለውና እግዚአብሔር የሚለው ተናጻሪ ቃል ነው አይደለም። እግዚአብሔር አይደል? የዓለማት ጌታ። ያ God የሚለውን ግን ለምሳሌ እችን እንጨት አመልካለሁ ብሎ አንድ ሰው ቢያመልካት ስሟ ምንድን ነው በእንግሊዝኛ? ያ God ናት። ግን small letter አድርግ ብላል። የጨነቀው እርጉዝ ያገባላሉ። በአፍ ስትናገረው small ና capital ኡን በምን ታደርገው? በጣም አ በማለት ወይ እንደዚህ በማለት ነው። እኔ እኮ ግራ ነው የሚገባኝ። በምን ትለው ታዲያ? ችግር እኮ ነው። ከዛ ታቆለማምጠውና እንደ አሜሪካ God ምናምን ትለው። የለም፣ እግዚአብሔር የሚለውን አይወክልም። እግዚአብሔር በል፣ እግዚአብሔር በሉ እስቲ፣ ይመስገን። ያ ነው። ኋላ ሄድነ። ይሄ ጎንደር አማርኛ አንድ ሰው ጠራኝና አንተ ይሄን የጎንደር አማርኛ ወዴት ነው ያመጣኸው? መቼ ነው ደግሞ የለመድከው አለ። ጎንደሬ መሆኔን ረስተው ነው። አይ ትተኸው ነበር አትዋሽ አለኝ። አይ አዎ መሆን አውቄ ሳይሆን ያው ስራው አስትቶኝ ነበረ። ስራው አስገዳጅ ነው። በጎንደር አማርኛ፣ በሸዋ፣ በወሎ፣ በጎጃም አማርኛ ማውራት አይፈቀድም። አዲስ አበባ አማርኛ ማውራት አለብን። እስቲ በሞቴ ፈተና ላቅርብላችሁ፣ ቀላል ፈተና። ትክክለኛው ቃል ደስታ ነው ደስታ ነው? እናንተ ባለፈው ነግሬያችኋለሁ፣ ውሸታሞች ያልነበራችሁት። ደስታ ነው ደስታ ነው? ደስታ ነው። ደስታ የሚባል ቃል የለም አማርኛ ውስጥ። ደስታ የበሽታ ስም ነው፣ የከብት በሽታ ነው። አታውቁም? ደስታ ነው። በነገራችን ላይ ደስ ደስ አለኝ ነው የምትሉ፣ ደስ ነው አይደለም? ደስታ አይደል? አዎ ሞቅታ እንደምትሉ ደስታ ነው። አሁን እዛ ልክ ፕሮግራም ሰርቼ ስወጣ editor ኡ ተከትሎ መጣና ምንድን ነው ይሄ ዘዬ ብሏል። የምን ዘዬ ስለው እንዴት ደስታ ትላለህ? ደስታ ነው የሚል። ላስረዳው ሞከርኩና አይገባውም። የለም እሱ በቃ እዛች ዜና ማንበብ ምናምን ተምሯል። ባህል አያውቅ፣ ቋንቋ አያውቅ፣ ምኑን አስረዳዋለሁ እኔ? ምክንያቱም አንድ ቀን ስብሰባ ተጠራን። የዚህ ሀገራት መሪዎች ምናምን የነበሩበት ስብሰባ ለዘገባ ሲሄድ ሱፍና ክራባት አድርግ አለኝ። አላደርግም አለ። ለምን ሲባል ሲሆን እንዲያውም ኩታ ለብሼ ነው የምሄድ፣ ካልቀረ ደግሞ ሌላ ልብስ ነው የምለብስ ብዬ ስለው አይሆንም አለ። ለምን ስለው ፕሮቶኮል ነው። ፕሮቶኮል በአማርኛ ምንድን ነው? አምጣ እስቲ ጎበዝ ካለ ፕሮቶኮል በአማርኛ ምንድን ነው? ኋላ ምን አልኩት መሰላችሁ? ይህን ሰውዬ ላስረዳው ብዬ እሺ ለሁሉም አለቃ ነህና ለጊዜው ታዛለሁ። እኔ ያንን መታነቂያውን ክራባት ማድረግ የሚያጎዳኝ ነገር የለም፣ ችግር የለውም። ግን እንደ በሞቴ ልጠይቅህ፣ ክራባት ምንድን ነው? ራሱ ክራባት የሚለው ቃሉ ምን ማለት ነው? ክራባት ለመጀመሪያ ጊዜ የለበሰው ሰውዬ ማን ነው? ከየት ነው የመጣ? ይህንን ሳያቅ ድርቅ ብሎ ክራባት ታደርጋታለህ ይለኛል። ደግሞ የክራባት ክፋቱ መሰላችሁ፣ ስብሰባ ስትገቡ ላላ ማድረግ አትችሉም። ፕሮቶኮሉ ምንድን ነው? አጥብቅ ነው። በዚያ በመጽሐፍ በዜማ ትምህርት ጥ የምትል ምልክት አለች አይደል? ምን ማለት ናት? ጥ አጥብቅ። ዜማው አጥብቅ አጥብቅ ነው። እንዳገባን ነፍስ ውጭ ነፍስ ግቢ ምን ያደርጋል? እንዴት ዋላችሁ? እንዴት ዋላችሁ? ምንድን ነው የሁሉ ኮተት ያመጣብን? Church። አዎ church። ኋላ ስንሄድ ዝም ብሎ መቃብር ስፍራ ይመስላል። አይታችሁታል? የጴንጤዎችን church ምንድን ነው የሚመስል? መቃብር። እንደ ገሃነም ከነ ህይወታቸው ሊያወርዳቸው ፈልጎ ነው መሰል። እውነቴን ነው። የድሮ ለምሳሌ ጎንደር የነበረው የፋሲለደስ ፊት ለፊት ያለውን እዩት። ምንድን ነው የሚመስል? መቃብር። ከላዩ ሾጠጥ ብሎ እንደዚህ በቃ ይበል ብላችሁ ይሄ ነገር ትልቅ መቃብር ነው ወይስ ቤት ነው ነበር ምን ድሮ እንደዛ አይነት ነው ስሪቱ። እዚህ ነው ብዬ ስል አዎ ይኸውልህ እንዳትደነግጥ ከላይ የፕሮቴስታንቶች ነው ከታችኛ ነው ብለዋል። ከላይ ይሄ ምን የሚባል ፒያኖ ምናምን ትይዘዋል፣ ጊታር ይዘዋል፣ ይዘላሉ። ምን ይላሉ ከላይ አይኔ እያየ በመስኮት። በታችኛዋ ደግሞ የ underground መስኮት ትታየኛለች። ካህኑ ሀበን እያለ ያዜማል ቅዳሴ ላይ ነው። ከላይ በኦርጋን ይዘፈናል። ታች ለመፍረድ አይደለም። እነዚህ ሰዎች በእውነቱ ቢያንስ የሌላውን አላቅም። እነዚህ ሰዎች ግን መሄጃ አጥተው ነው እንደዚህ ያደረጉ። ቢያንስ አሉ ከሌላ የከፋለ እኮ ከዛው ከራሱ ከሚዘፍኑበት ቦታ ገብተው ይቀድሳሉ እኮ። ይህንን ተናገርክ ብለው እንኳን ምዕመኑ እዛ ያለ አንድ ጳጳስ ልከውልኛል እኮ ተቃውሞ የአውሮፓና የአሜሪካ ኑሮ ስላልገባው ነው ብለው አሉ አለ። እንደዚያ መልእክተኛዋ መታ እንደዛ አለችኝ። እሳቸው አውሮፓ ያሉ አንድ ጳጳስ ነው፣ ችግር የለውም መጥቻ አየዋለሁ። ሄደን አየነው፣ ውሸታቸው ነው። አቤት ለምቾታቸው ያላቸው ጥረት። የአሜሪካና የአውሮፓ ክርስቲያን ቁጥር አንድ ጠላቱ 99.9% ምቾቱ ነው። ገንዘቡን ከዝኖ ቤተክርስቲያን ላለመግዛት እኮ ነው። ራሱን የቻለ በኪራይ ነው የምንኖር። ጎበዞቹም ገዝተው የለም በአሜሪካም ውስጥ የሰሩም የገዙም አሉ። በአሜሪካም በአውሮፓ የማታረገው ምን ታመከኛለህ? እኔ ግን ልነግራቸው የፈለኩት ይሄን አይደለም፣ ርዕስ ከርዕሴ ጋር አይደለም። ከዛ ግን የፕሮቴስታንቶቹ የ Anglican church ነው የእንግሊዞቹ ነው እና ጽሁፍ አለው። የቸርቹ ስም ምን ይላል? Saint Jude Church ይላል። የቅዱስ ይሁዳ ማለትም እነሱ ይሁዳ የሚሉት ታዲዮስ ነው። የቅዱስ ታዲዮስ ቤተክርስቲያን ነው የሚለው። ደህና ዋላችሁ። አየው ጴንጤው የቅዱስ ይሁዳ ቤተክርስቲያን የቅዱስ ይሁዳ ቤተክርስቲያን እኛ ሀገር ያሉት የተክለ ሃይማኖት አላችሁ የመርቆሪዎስ አላችሁ ብሎ ሲሳደቡ ነው የሚለው አይደል? የእነሱ ወላጆቻቸው ሆኑት ዋኖቹ Anglican church ኦቹ ግን church ኣቸውን ማን አሉት? የቅዱስ ታዲዮስ ይሁዳ ታዲዮስ ብሎ ይኸውላችሁ። እና እመቤታችን ድንግል ማርያምን የማያከብር ሰው የተረገመ ነው። ክብሯን የማይረዳ ሰው የተረገመ ነው። ማን የረገመው ብሎ ራሱ ስራው የረገመው ለገሃነም የተዘጋጀ ነው። የእመቤታችን በረከቷ ጣዕመ ፍቅሯ አይደረብን። የሰባቱን ቀን ቅዱሳን ስማቸውን ላስታውሳችሁና እንጨርሳለን። ዛሬ 23 ከሆነ ዘንድ በ16 ተገናኝተን ነበረ። በ17 ሰማዕቷ እናታችን ቅድስት አውፎሚያ፣ ታላቁ ነቢይ ቅዱስ ዮናስ፣ ሰማዕቱ ቅዱስ ዮስጦስ፣ ሌሎችም ቅዱሳን ዓመታዊ በዓላቸው ነበረ። በ18 ሐምሌ 18 ደገኛ ቅዱስ ሐዋርያ የኢየሩሳሌም ኤጲስቆጶስ የአረጋዊ ዮሴፍ ልጅ የጌታ ወንድም የተባለ ቅዱስ ያዕቆብ፣ ሰማዕቱ ቅዱስ አትናቴዎስ የቁልዝሙ፣ በ19 መልአከ ሰላም፣ መልአከ ሐሴት፣ መልአከ ፍስሐ፣ መልአከ ረድኤት የእመቤታችን መልአከ ውቃቢያ የተባለ የቅዱሳን ሰማዕታት ታዳጊ ቅዱስ ገብርኤል ሊቀ መላእክት ቂርቆስ ወኢየሉጣን ያዳነበት ያን ቀን ሕፃኑ ቅዱስ ቂርቆስና እናቱ ኢየሉጣ በየቦታው ሰምታችሁ ይሆናል። ክብረ በዓሉ ሲከበር በእውነቱ የታዘዛችሁትን አደረጋችሁ። ቅዱስ ቂርቆስ ተሳለማችሁ? እንዴት ዋላችሁ? ተሳለማችሁ? ቅዱስ ገብርኤል እኛ የተሳለምነ ስንት ሰዓት ነው? ሰው ከቀለለ በኋላ 4:30 እንደዚያ ሲል ብንሄድ ክፍት ነው፣ ደህና ነበረ። ገብተን እጅ ነስተን ተሳልመን ሄድነ። ያን ቀን ሰማዕቱ ቅዱስ በጥላን እላችሁ፣ በጥላን ፈላስፋን የነበረ ሐኪም ነው። ሐኪሞች ልብ በሉ። አንድ ወንድም ነበረን። አሁን መንኖ በረሃ የገባ ገዳም አይደለም በረሃ ነው የገባ ብቻውን አንድ በረሃ የሚኖር አንድ ሐኪም ወንድም ነበረን። ምናልባት አንዳንዶቻችሁ ታውቁት ይሆናል። እና ሕክምና የሚያክም ምን አድርጎ መሰላችሁ? ጠዋት ይነሳና የራሱን ጸሎት ከጨረሰ በኋላ የራሱን የግሉን ከጨረሰ በኋላ ለሕክምናው ግን ድርሳነ ሚካኤል ይደግማል። ሚካኤል ሆይ አንተ ነህ የምታክማቸው እኔ ምክንያት ነኝ ብሎ ገብቶ የሚያክም የነበረ ወንድማችን ዶክተር እገሌ ብዬ ስም ብጠራ ስሙን ማሳወቅ ይሆናል። ታውቁታላችሁ። ያው እግዚአብሔር መርቶ መርቶ ስፍራው ወስዶታል። ብዙ ሀብት ንብረት ነበረው የምታውቁት አይደል? ሁሉ ትቶ ሄዷል። እንደዚያ ነው እንጂ እንደውም አንድ ጊዜ አንዱ መጥቶ ምን አለኝ፣ አንዲት ሴት ምጥ ይዟት በጣም ተጨነቁ በጣም እና ጠሩት እና ሻንጣ ይዞ ሲሄድ እነሱ የመሰላቸው የማዋለጃ መሳሪያ ምናምን። በእርግጥ ዶክተሮች ስራቸው አይደለም፣ ያው ግን ሰው ከጠፋ ግድ ነው። እንኳን እነሱም ኃላፊ አግዳሚ ይሞክረዋል አለማዋለዱ አላነሱ እዚያ ውስጥ የጠበቁ ምንድን ነው መሳሪያ አይደል? ምንድን ነው ያወጣ? ድርሳነ ሚካኤል በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
እንዲያ ነው እንጂ። አንድ ተአምር ልንገራችሁ። አሁን በቅርብ ጊዜ አንዲት ውጭ ሀገር ያለች አንዲት እህት ናት። የዚህ ጉባኤ አባል ናት፣ ግን በአካል ተሳትፋ አታውቅም። በመንፈስ ያለች ናት። ጎበዝ ናት፣ ጠንካራ ናት። እና የምትወልድበት ቀን ሲደርስ ሆስፒታል ብቻዋን ናት። Even ነርሶቹም አልነበሩም። ነርሶቹ ያልነበሩበት ምክንያት ምጧ ገና ስለሆነ እዛ መሆን ስላልፈለጉ እና ደግሞ sometimes በእናንተ እንግሊዝኛ rude ነበሩ፣ ጥሩ አልነበሩ። እና እንደዚያ በሆንኩ ጊዜ እንግዲህ አስቡት፣ እኛ ክፉዎቹ ነን ሳለን በውጭ ያሉ ሰዎች እኮ እዚህ ያላችሁ በሙሉ የእውነት ደህና ሰው ምናምን የምትመስሏቸው፣ እኔም ደህና ሰው መስላችሁ፣ ደህና ዋላችሁ፣ እንደዛ ነው የምንመስላቸው እኮ። ግን በመካከላችን ጥቂት ደጋግ ሰዎች ስላሉ ግን እና በዝክረ ቅዱሳን ምህላ እማጸነ እዚህ record የተደረገ ምህላ አለ። አሁን record የተደረገ ምህላን አማራጭ ካልጠፋ በቀር ራሱ ምህላ ያደርሳል እንጂ እንዲያዳምጥ አልመክርም እኔ። ወይም ደግሞ ከፍቶ አብሮ መጮህ፣ ግን ዋናው ማመስገን ነው መለመን ነው እንጂ ማዳመጡን የከቁም ነገር አልቆጥሩም። ግን በዚያ ሰዓት ከፈትኩት። እንግዲህ ሰው የለኝም፣ እመቤቴ አንቺ ነሽ። ምህላውን ከፍታ አብራ እየጮኸች ማለት ነው። እንግዲህ አስቡት። ምህላው ሲጀመር የጀመራት ልክ ምህላው አልቆ አቡነ ሲባል ወለድኩ አለች ያለ ሰው። በኋላ ግን ዋናው ምጥ ሲመጣ ግን ነርሶቹ መጥተዋል። እንደዚህ ያለ ነገር አሁን እንዲህ ያለ ነገር ስናገር ይሄ ስለ ዝክረ ቅዱሳን አይደለም። ምክንያቱም ምህላው የተደረሰ እዚህ ነው እንዴ? እንዴት ዋላችሁ? የእኛ ንብረት ነው እንዴ? የትም ቦታ ያለ ምህላ ነው አይደለም? እሷ ግን እምነቷ ምንድን ነው? ራሷን ዝቅ አድርጋ የኔ ከኔ ጸሎት ይልቅ ያ ይሻላል ብላ እዚያ በሚያደርሱት ምህላ ተማጽኛለሁ ነው። ግን እንደኔ ክፋት እንደናንተ ክፋት ሳይሆን አንዳንድ ቅን ሰው ደግ ሰው ስላለና ከሁሉ በላይ ግን የእሷ እምነቷ ያስገርማል። እምነቷ ነው እንጂ እኛ ምንም ሆነን አይደለንም። እንኳን ለሰው ለራሳችንም አንሆን። እንዲያም ያለ አለ ብዬ ነው። ቅዱስ በጥላም ጠቢቡ ክርስቲያን ከሆነ ክርስቲያን የሆነበት ምክንያት ምንድን ነው? አንድ ቄስ ምን ብሎ ይለዋል? ክርስቲያን ከሆንክ ታምር ማድረግ ትችላለህ ይለዋል። ክርስቲያን ታምር ማድረግ ይችላል አይችልም? ንገሩኝ እንጂ። ኧረ በሞቴ ንገሩኝ። እና እኛ መንችል ምን ሆነን ነው? ይሄ ፈተና ቀድሞ የሚመጣው ለዚያ ነው። የዚያን አስተማሪ ነገር እናምጣው ብላችሁ ነው። ሰባኪው ቁሞ ይሰብካል። ለእመ ብክሙ ሃይማኖት መጠነ ጣጣ ሰናፍጭ እያለ የሰናፍጭ ቅንጣት ታክል እምነት ቢኖራችሁ ይህንን ተራራ ተነቀል ብትሉት፣ ይህን ባሕር ተከፈል ብትሉት፣ በደረቅ ብትሄዱበት ይቻላችኋል። ወአልቦ ዘይሰአነክሙ የሚሳናችሁ የለም ብሎ ይሰብካል። አንድ ባላገር ቁጭ ብሎ ይሰማዋል። ለካ ሃይማኖቴ እንዲህ ያለ ጸጋ አለው እስካሁን ሳላውቅልና ወደ ቤተ ክርስቲያን የሚሄደው ድልድዩ በጣም ሩቅ ነው፣ በጣም ሩቅ ነው። በዚያ ዙሪያ ነው። በዚች በወንዙ ቢያቋርጥ ግን ቅርብ ናት። አስባችሁታል? ቤተ ክርስቲያኑ እዚህ ነው፣ ቤቱ እዚህ ነው። በመካከሉ ወንዝ ስላለ ግን በዚያ አድርጎ ነው የሚሄድ። ከጉባኤው ተመልሶ ሲሄድ ማታ አንድ ነገር ብሏል። በስመ አብ ብላችሁ ማድረግ ትችላላችሁ ብሎታል። እሱ ሰውየው የሚያስተምር ልማድ ነው፣ ዝም ብሎ ለማለት ነው። አብዛኛው ሰዎች ለማለት አይደል የሚባል፣ አደራችሁ ለማለት አትበሉ፣ አምናችሁበት ይደረጋል ብሎ አምኖ ነው ማለት። ያ ባላገር ሄድና በስመ አብ ብሎ ቢረግጠው ደረቅ እንትን እንደ ደንጊያ ሆነለት ወንዙ። በደረቅ ተሻግሮት ሄዶ ሚስቱ ጉድ ነው ጉድ ነው ምንድን ነው? ኧረ አንቺ ሃይማኖታችን ለካ እንዲህ ያለ ነው ሳናውቀው ምንድን ኧረ አስተማሪው እንዲህ አለ ልሞክረው ብፈትነውስ ተሻገርኩበት እኮ። በጣም ተገርማ እሷ ደግሞ አንተ ተራው ተማሪ ይህን ያህል አቅም ያለህ አስተማሪው እንዴት ያለ ሊሆን ነው? አምጣልኝ ቤቴን ይባርክልኝ አለች። ሰውየው ሄዶ በማግስቱ አስተምሮ ሲጨርስ አስተማሪውን የኔታ እንሂድ ወዴት? ቤቴን ይባርኩልኝ እንደ ባለቤቴ ይዘህና ብላኛለች። ቤት ቢወስደው ጥሩ ነው። ድልድዩን ትቶ በዛ የተንኮል አይደለም። ከዛ ባላገሩ ይቅደሙ አለ። ኧረ አንተ ቅደም። በስመ አብ ብሎ ሄዶ እርግጥ ውሃውን ዞር ብሎ ይምጡ ብሎ አለ። አልመጣም እንዴ እንኳን እሶ እኔ ትናንት አስተምሮኝ ረግጬው ግድ የለም ይምጡ ስላቸው፣ አይ ስማኝ እኛ እናሻግራለን እንጂ አንሻገርም። ለነገሩ አስተማሪው ፈሊጥ አለው እኮ አይደል? ደህና ነው፣ አነጋገሩ ጥሩ ነው አለ እኮ አንዳንድ አነጋገር። እውነቴን ነው። ስታስተምሩ ይመጡና እኮ ታምም ያለው መፍትሄ አምጣ ብለው ያውቃሉ። እኔ ገጥሞኝ ያውቃል እኮ እውነቴን ነው። ሰው መጥቶ እንግዲህ ታስተምር የለ እንደዚህ ይቻላል ብለህ በል መፍትሄ አምጣ ብሎ የእውነት ታሞ መጥቶ፣ እንዲሁም አንዷ ሴትዮ ወንድሜ ሁለት ኩላሊቱ fail አድርጓል አምጣ መፍትሄ፣ ኧረ በእውነተኞቹ ላድርስሽ ብዬ ወደዚያ ሰደድኩኝ። እውነተኞቹ ላድርስሽ ማለት እኔ ምን እንደሆንኩ ያጠይቃል። የእውነት ምግባር እንደሌለኝ ማጠየቂያው እሱ ነው። አይጣል ነው። እና ቄሱ እንደዛ አለው፣ አመነለት አምሩ ሲል ኋላ ግን ክርስትና ገባውና ወደደው። እና አንድ ቀን ከጎዳና ቆይቶ ሲመጣ አንድ አይነ ስውር ከቤት ወጥቶ ሲሄድ ያዋል። ከሱ ቤት ገብቶ አባቱ አረማዊ ነው፣ ጣዖት ነው የሚያመልክ። አባቴ ማን ነው መጥቶ የነበር አለው። አይነ ስውር ነው። ምን ብሎ የሚያድነኝ ፈልጌ ብሎ አይነ ስውር ሕክምና ስለማያድነው አንተ ሐኪም ነህ ግን ስለማታድነው ሰደድኩት አለው። ቆይ አባቴ የክርስቶስን ነገር ላሳይ ብሎ አይነ ስውርን ጠራው። አባቱን ምን አለው? ይህን አይነ ስውር ባበራው በእኔ ፈጣሪ ታምናለህ? አንተ ደግሞ ዝም ብለህ ነው እንዴት ብለህ ታበራዋለህ? ካደረግከውማ አሻለ። አይነ ስውርን ባበራልህ በፈጣሪ ታምናለህ አለው። አምናለሁ አለ። ጸሎት አድርጎ ድስስ አድርገው አይኑ በራ። ክርስቲያን ማለት እንደዚያ ነው ይችላል። ኋላ ግን ግፍ መከራ ተቀብሎ ሰማዕትነት ተቀብሏል። በክርስቶስ ስላመኑ ከአንድ ሙሉ ከተማ ሕዝብ ያለቀበት ቀን የሚታሰብ የዚያን ቀን ነው። ግብፅ ውስጥ እስና የምትባል ሀገር ነበረች። ደህና ዋላችሁ። ምስለ አብ ወእም ወምስለ ሕፃና ዘቀተሉክሙ ወአልተ መኮንን አርያና እንበላ ያተርፉ አህደ ለዜና ማለት ይሄ ነው። የእስና ሰማዕታት በክርስቶስ ስላመኑ ሴት፣ ወንድ፣ ሕፃን፣ ትንሽ ትልቅ ሳይባል ሁሉንም አሕዛብ መጥተው አርደዋቸው ከተማዋን ከክርስቲያን አጽድተዋት ነው ምድረ በዳ አድርገዋት። መቼ? የዛሬ 1700 ዓመት አካባቢ የተደረገው ይሄ። እግዚአብሔር የሁሉንም ቅዱሳን በረከት ያሳድርብን ያሳድርብን። በ20 እግዝእትነ ማርያም ቤተ መቅደስ በ80 ቀኗ የገባችበት ነው። ታላቁ ሰማዕት ቅዱስ ቴዎድሮስ፣ ጻድቁ አባታችን የደብረ ሀሌሉያው አቡነ ሳሙኤል ጸሎት ዘአባ ሳሙኤልን የደረሱ ጻድቁ የአቡነ አብየ እግዚእ የእህት ልጅ ናቸው። ዓመታዊ በዓላቸው ነበረ። ሌሎችም በዓላት ነበሩ። በ21 እመቤታችን ድንግል ማርያም እግዝእትነ ማርያም ወላዲተ አምላክ እመቤታችን የዚያን ቀን ቅዱስ ዑራኤል ወደ ሰማይ እመቤታችንን ይዞ ሄዶ ሲኦልን ገነትን ያስጎበኘበት ቀን ነው። እና እመቤታችን ገነትን ጎብኝታ ጻድቃንን አይታ ሰግደውላት አመስግነዋት ደስ አላት። ይትባረክ እግዚአብሔር ዘፈጠረ ኪያኪ ሥጋም ሥጋነ ወአጽምም አጽምነ እስመ ኮንክነ መርሶ ሕይወት ሙስና፣ ከጥፋት ከክፋት ጸጥታ ወደብ ሆነሽናል እና አንቺን ከኛ ባህሪ የፈጠረ እግዚአብሔር ይመስገን ብለው ሰገዱላት። ደስ ብሏት ሲኦልን አሳያት። አልቅሳ ለክርስቲያኖች ወደዚህ እንዳይመጡ ማን በነገራቸው ብላለች። ማን በነገረን ይሆን? እንደዚያ ካለው መከራ እንዳንገባ። ይህንን ያደረገ ቅዱስ ዑራኤል አብሯት የዚያን ቀን ይከበራል። በ21 በ22 መታሰቢያ ያደረጉለታል። የዚያን ቀን ታላቁ ጻድቅ ሰማዕትና ሐዋርያ አባታችን በጸሎተ ሚካኤል ዓመታዊ በዓላቸው ነበረ። ሰዓቱ ሄደ ይሆን? ታላቁ በጸሎተ ሚካኤል ድንግል አዛሎ መስተጋድል ሰማዕተ ዋሕድ የምንለው እንዴት ዋላችሁ? ንጉሱ የአባቱን ዕቁባት አገባ። ዛሬ እንኳን ንጉሱ ማንስ ቢያጠፋ ማን ይናገራል? ቀጥ ብሎ ሄዶ ንጉሱን ሚስት አለች፣ በሚስት እርጋ ሌላ ሴት ማግባት አትችልም ብሎ ከንጉሱ ጋር ተጣልቶ ደሙ እስኪፈስ ተገርፏል። እየሰማችሁ ነው? እንዴት ዋላችሁ? ቀጥሎ ደግሞ ወደ ጳጳሱ ሄደ። ጳጳሱን ሰላም አለው። ጳጳስ ሆይ አቤት፣ ከሐዋርያት ሕግ ወጣህ፣ ምን ሰራው አለው። ክህነት ስትሰጥ ጉቦ ተቀብለሃል። አስቡት፣ የዛሬ 680 ዓመት አካባቢ የተደረገ ነገር ነው የምነግራችሁ። ሄዶ ጳጳሱ ምን አለው? ጉቦ ተቀብለሃል። ጉቦ የተቀበለም የሰጠም ክህነቱ ይሻራል፣ ክህነት የለህም አለው። እንደገና እሱ ወስዶ ለንጉሱ ከሱ አስገረፈው፣ አሳደደው። ምን ያልተቀበለው መከራ አለ? ለዚህም ሰማዕትም ሐዋርያም ተብሏል። በስብከተ ወንጌል አገልግሏል። ከልጅነቱ ጀምሮ ከወላጆቹ ቤት ጀምሮ ብዙ መከራ ተቀብሏል። ይህ ቅዱስ ሰው ብዙ ታምራት አድርጓል። በጉሎ ማክዳ በሰሜኑ የኢትዮጵያ ክፍል ከብዙ መከራ በኋላ ነው ያረፈ። ብዙ ተሰቃይቶ ብዙ ታምራት አድርጓል። ይህ ቅዱስ ሰው ከታምራቱ ሁለት ማስታወሻ ልንገራችሁ። አንደኛው አባ ናትናኤል የሚባሉ አንዳንዶቹ በሌላ ስም ይጠሯቸዋል፣ ጓደኛ ነበሩት እና ሁለቱ ደቀ መዛሙርት አሏቸውና ጾመው ጾመው ማታ የሚበሉት ህብስት አላቸው። ያንን ሲጋግር የዚያኛው አባት ሲጋግር ተበላሸበት፣ ጠቆረበት። ይሄኛው ግን የአባ በጸሎተ ሚካኤል ግን አስተካክሎ ጋገረለት። ሄደና ያኛው እባክህ ቀይረኝ አለው።
ለምን ሆነ ሲለው ያንተ አባት አባ በጸሎተ ሚካኤል ትዕግስተኛ ነው፣ ምንም ብታቀርብለት አይቆጣም፣ የኔ ግን ይቆጣኛል አይለቀኝም ብሎ አለው። እሺ ብሎ ቀየረው። ማዕድ ቀርቦ አቡነ ብለው ባርከው ሊበሉ ሲሉ መሶቡ አልከፈታል። ቢያደርጉት ቢሰሩት ታሽጎ ቀረ። ያኛው አባት ምን አለ? ደቀ መዝሙር ጠርቶ የሰራሃት ኃጢአት አለች ንገረኝ፣ የመሶብ አልከፈታል፣ ይቅር በለኝ እንዳትቆጣኝ ብዬ በአንተ መሶብ ያለች አባ በጸሎተ ሚካኤል፣ አባ በጸሎተ ሚካኤል ቢባርካት ትከፍታለች። አንድ ሁለተኛ አንድ አብርሃም የሚባል ሰውን አሳ አምጣልኝ ብሎ ላከው። አሳ ይዞ ሲመጣ ሶስት አሳ ይዞ በመንገድ ላይ ይህ ሁሉ ሶስት አሳ ምን ያደርግላቸዋል? አንዱ ለእኔ ይገባኛል ብሎ ከጢሻ ውስጥ ደብቆት አንዱን ይሄዳል። ሰርቆ ማለት ነው። አባ በጸሎተ ሚካኤል ከባቱ ከደቀ መዛሙርቱ ጋር ቁጭ ብሎ ይስቃል። አባታችን ምን ነው ሳካሉት? ያ መልእክተኛ አሳችንን እየሰረቀን ነው አለ። ሁሰት ይባላል። ሁሰት ማለት ከአንድ ቦታ ሁሉ ሁሉም ማየት ነው። ደረሰ አመጣን። አባቴ ይሄው አሳ ብሎ አለው። ሁለት ይሄ ብቻ ነው አለው። አዎ ይሄ ብቻ ነው። አዎ ስትመለስ ተጠንቀቅ እንዳይበላ አለው። አልገባውም። ሄዶ ጢሻው እጁን ስድድ ቢያደርግ ያ አሳ ዘንዶ ሆኖ ሊውጠው ሲል እየሮጠ እየሮጠ አቡነ በጸሎት ሚካኤል ተጠመጠመ። አባቴ ይቅር በለኝ፣ አባቴ ይቅር በለኝ እንዳይበላ ስትለኝ እኮ አልገባኝም አለ። ልጄ ለምን እንዲህ አደረግህ? ከቸገረህ አትጠይቅም ኖሯል። በሉ እንሂድ አሁን ብሎ አለ። ቢሄዱ ዘንዶ ተጋድሞ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ እንደነበረው አሳ ሆነ። ኋላ ደቀ መዛሙርት ጨነቃቸው። አባታችን እንዳንበላው ዘንዶ ሆኖ አይተነዋል፣ እንዳንተወው ታምር ተደርጎበታል። ምን ይሻላል አሉት። ጥበሱት አላቸው። ጠበሱት። በደንብ አሳረሩት አላቸው። አሳረሩት። ደቁሱት አላቸው። ደቆሱት። ቅባ ቅዱስ አምጡልኝ አለ። አመጡት። ለወሱት። ለዚያ ነው አይደለ? ምን አለ? ሰላም እብል መንክራቲሁ አብየ ለበጸሎተ ሚካኤል አቡየ ሀበ ህብረ ከይሲ ዘሜጠ ዘአሳ ራእየ አለና ዋዲ ከይሲ አሳ ረሴ አለና በህራረ አጽሙ ፈወሰ ድውየ። የዛን አሳ አጥንቱን አጥቅቆ ከቅባ ቅዱስ ጋር አድርጎ ብዙ ድውያን ተፈወሱበት። እግዚአብሔር የጻድቁን በረከት ያሳድርብን። ታላቁ ሐዋርያ አቡነ ኤዎስጣቴዎስ ተሳለሙ ብያችሁ አልሄዳችሁም መሰለኝ። ብሄድ ቤተክርስቲያኑ ባዶ ነበር የዛን ቀን ዓመታዊ ወዲህ በሉ ምን ተናጋሪ ድምፁን ያደርግላቸዋል። ደህና ዋላችሁ። ስለዚህ አቡነ ኤዎስጣቴዎስ የዚያን ቀን ልደታቸው ነበረ። ከሚስቱ ጋር በድንግልና የኖረው ብፁዕ አቡነ ክርስቶስ፣ ጃንደረባ የነበረ በጉባኤ ኤፌሶን ያገለገለው ቅዱስ ሱስንዮስ፣ ጌታችን ጎኑን ሲወጋ ባይኑ ያየው በጌታችን መግነዝ አንድ አይኑ የበራለት በኋላ በሄሮድስ እጅ ሰማዕትነት የተቀበለ በወንጌል ግብሩ የተጠቀሰ የመቶ አለቃው ቅዱስ ዮራኖስ፣ እንደዚሁም ኢትዮጵያዊ ቅዱስ ከቤተ መንግስት ወገን ጎንደርን ይገዛ ያስተዳድር የነበረ የአፄ ናኦድ የልጅ ልጅ የቅድስት ሮማን ወርቅ ልጅ የአፄ ልብነ ድንግል የእህት ልጅ ቅዱስ ላይከ ማርያም ነዳያንን የሚወድ ቅዱሳንን የሚዘክር ያን ቀን ዓመታዊ የእረፍት በዓሉ ነው። በ22 ሰማዕቱ ቅዱስ ለውንቴዎስ ገባሬ መንክራት፣ ሰማዕቱ ቅዱስ መቃርስ፣ ታላቁ ጻድቅ አባ እንጦንስ ቅዳሴ ቤታቸውንና ልደታቸውን የምናስብ ሐምሌ 22 ነው። አባ እንጦንስ ያው ቤተክርስቲያናቸው እዚያ ማዶ አለ። ታላቁ ቅዱስ እንጦንስ የዚያን ቀን መልአኩ ቅዱስ ዑራኤልን እናስባለን። ኢትዮጵያዊ ሰማዕትና ጳጳስ አቡነ ጴጥሮስ እውነተኛው መምህር፣ እውነተኛው አባት፣ እውነተኛው ጳጳስ መልካቸው ደስ ያሰኛል። በነገራችን ላይ መልክዐ አቡነ ጴጥሮስ ሰማዕተ ጽድቅ ደስ ያሰኛል። ሙሉ መልክ አላቸው፣ ደስ የሚያሰኝ እግዚአብሔር የወደደው መልክ አላቸው። ለምን የሚባል ግብራቸውን የሚመጥን ሆኖ ነው የተጻፈ ገድላቸውን፣ ያም ደስ ያሰኛል። ደህና ዋላችሁ። ፋሽስቱ ጣሊያን በዛ ዘመን ብዙውን አሰግዶታል። ኢትዮጵያ ውስጥ ባንዳው በዛ ዘመን ባንዳው በአርበኛው ልክ ነበረ ይባላል። በአርበኛው ልክ ነበረ ባንዳው። እንግዲህ አስቡት፣ ልባችሁን ወደዚህ አድርጉ። ሌላ የከበደ ነገር ቢመጣ እንዴት ብላችሁ ልትማሩ ነው? እንዲያው በመስኮት በሚወራ ወሬ የምትሰረቁ። ወንድማችን መድኃኔዓለም ምሕረትን ይላክለት። ወዶ አይደለም እኮ አይደል? እና አባታችን አቡነ ጴጥሮስ ጨክነው ጨክነው ወንጌልን ታጥቀው ክርስቶስ መድኃኒታችን ድንግል እመቤታችን ተስፋ አድርገው፣ አንዳንዴ ሳስበው ይገርመኛል። ከኛ ቤት ይልቅ በዘመናዊ ዓለም የነበረው ሎሬት ጸጋዬ ገብረመድኅን ምነው እመብርሃን የሚል ግጥም አለው አይደለም? ይገርማችኋል። እሱ የተቆረቆረውን ያክል እኛ እንዴት እንደማንቆረቆር፣ እሱ ያህል የቤተክርስቲያን ሰው የሃይማኖት ሰው አይደለም፣ ዘመናዊ ሰው ነው፣ ደራሲ ነው፣ ዘመናዊ ነው። ግን ይህን ምነው መምህራን የሚለውን ወይም ጴጥሮስ ያችን ሰዓት የሚለውን ቲያትርና ግጥም የጻፈው ራሱ በቃሉ ተርኮታል ከማረፉ በፊት። የአቡነ ጴጥሮስ ሐውልት አለ አይደል በአዲስ አበባ ያለው፣ እሱ ላይ አንድ ሰካራም ጀብራሬ ሽንቱን ሲሸናበት እና ሲሳደብ አይቼ ነው ጉሮሮ ለጉሮሮ ተናንቀን ተደባደብን። ያን ቀን በብስጭት የጳጳሱን ክብር የሚገልጥ ቲያትር ጽፌ ያደርኩ ይላል። ምንም እንኳ ቲያትር መንፈሳዊ ስራ ባይሆንም አስባችሁታል። ዛሬ ይህን ያክል ለሃይማኖት ለቤተክርስቲያን የሚቆረቁር ስንት ሰው ይኖረናል? እመቤታችን ላይ ቅዱሳን ላይ ስንቱ ሲያላግድ እየዋለ እና ደገኛ ሰማዕት ናቸው። የሁሉንም በረከት ያሳድርብን። ዛሬ እናታችን ቅድስት መሪና ሰይጣንን የረገጠችው፣ አሕዛብን ድል ያደረገች፣ አንገቷን የተቆረጠች፣ በሕይወቷም በሞቷም ታምራት ያደረገች፣ ሳትጠመቅ ስለ ክርስቶስ መከራ ተቀብላ በስቃዩ መካከል በፈላጋን ቢቀቅሏት ውሃውን አቀዝቅዞ መንፈስ ቅዱስ መጥቶ በራሱ እጅ፣ መንፈስ ቅዱስ ካህን ስላልነበር በራሱ እጅ አጥምቋታል። መሪና ትባላለች። ቃል ኪዳን ሰጥቷታል። ስምሽን የጠራ ዝክርሽን የዘከረውን መታሰቢያሽን ገድልሽን የጻፈውን ያነበበውን የሰማውን ለአንቺ አስራት ይሁንሽ ብሏታል። እናታችን ቅድስት መሪና በሶስተኛው መቶ ክፍለ ዘመን አጋማሽ አካባቢ የነበረች ቅድስት እናት ናት። ሌላኛው ጌታችንን የወጋው ጎኑን ማን ይባላል? ሐዋርያው ቅዱስ ለንጊኖስ። ያስገርመኛል። ሁልጊዜ የቅዱስ ለንጊኖስ ቀን በዚህ ቀን አርኬው ያስገርመኛል። ምንድን ነው የሚለው? ሰላም ለለንጊኖስ ዘሂሩት አምላክ ቀጸበቶ፣ የጌታ ቸርነት የእግዚአብሔር ቸርነት የተገናኘችው የጠራችው ይላል። ቀጸበቶ ይላል ና ና እያለች እግዚአብሔር እኮ ይጠራናል። እዚያ መድኃኔዓለም ሆኖ ና ና ና ንስሐ ግባ ይላል። ደግሞ እንደዚህ ስትባሉ አንዳንድ አለ የቲክቶክ ሰባኪ ምንም ችግር የለውም ና ብቻ ዝም ብለህ ቤተክርስቲያን ና ምንም አያስጨንቅ ይላል። እንደዛ የሚባል ነገር የለም። መተህ ትጾማለህ፣ ትጸልያለህ፣ ትሰግዳለህ፣ ንስሐ ትገባለህ። ስራ ላትሰራ ቤተክርስቲያን ስለተጎለተ ትጸድቃለህ እንዴ? ደህና ዋላችሁ። ቤተክርስቲያን ውስጥ በመቀመጥ የሚጸደቅ ቢሆን ኖሮ ይሄ ሁሉ እዛ የተቀመጥነው በሙሉ ያለምንም ነገር በገባን ነበር መንግስተ ሰማያት። ቤተክርስቲያን ቅጥር ግቢ ውስጥ መኖር ጻድቅ የሚያደርግ ቢሆን እኛ ጻድቅ እንሆን ነበረ። መኖሩ ጥሩ ነው፣ አይነቀፍም፣ ይመሰግናል እንጂ ግን ደግሞ ስራ ያስፈልጋል። ና ና ና ብላ አጠራችሁ ይላል። አጠራሯ እንዴት ነው ቢሉ ጌታችንን ስቀል ብሎ ጲላጦስ ዮራኖስን ሲያዘው በዮራኖስ ስር ከነበሩ ወታደሮች አንዱ እሱ ነው። እንዴት ብዬ ብሎ ታመምኩ ብሎ አመካኝቶ ውሸት እንዳይሆን ደግሞ ጥቂት ማሞት ነበረ። ተኝቶ ኋላ የማታ የማታ ቢመጣ አንተ ወዴት ቆይቶ ነው? አሞኝ ነው። ያንን መስሐት ሎቱ ስብሐት ሰቀል ነው እኮ ብሎ አሉት። ጥሩ ነው እንጂ ጥሩ ነው እንጂ እስቲ አሳዩኝ ያለ ሄዶ አሳዩት። በል ከእርሱ ሕማም ያልተሳተፈ የኛ ወገን አይሆንምና ውጋው ብሎ ጦር ሰጡት። ለዘሎቱ አንሃቡ ይላል ሰለስቱ ምዕት የተለየ ለብቻው ነው ጦር አዘጋጅተውለት በእሳት አግለውት አድረው ከውሃ ነክረው አጥቁረውታል። ጌታን ያውቁበት ውጋው አሉት እና ፈርቶ ዓይኑን ቢያየው ቅልስ ብሏል። ያ ማለት ጌታችን ነፍሱን ከሥጋው ለይቷል። ግን ቀኝ ጎኑን ሲወጋው ሲናወጽ አካሉ አየው። ለምን? በመለኮቱ ሕያው ነው። ከዚያ ግን በለ አምሳል ደምና ውሃ ሲወጣ የአንዷ ፍንጣቂ ሄዳ ዓይኑ ላረፈች። በጦርነት አንድ ዓይኑ ጠፍቶ ነበር። በራች። ዘይሩት አምላክ ቀጸበቷል ለጴጥሮስ ረድ ከመ ይትወከፍ ትምህርቷል ከመ ኢያስብ ቦቱ ዘኩናተ ርግዘቶ በኃጣውኢሁ ለዘይፈቀደ ሞቷል ምሕረቶ እሴብሕ ወዓዲ ትዕግሥቶ በሞቴ ምሕረቶ እሴብሕ በሉ እስቲ በደንብ በሉ። ምሕረቶ እሴብሕ ወዓዲ ትዕግሥቶ። አስባችሁታል? የክርስቶስ የመድኃኒታችን ትዕግስቱም ቸርነቱም ይደነቃል። ትዕግስቱ ሲወጋው ዝም ማለት፣ ቸርነቱ እየወጋው አስባችሁታል? እየወጋው እየጎዳው ሎቱ ስብሐት ዓይኑን አበራለት። በኋላ ሐዋርያ ሆኖ ቀጰዶቅያ ትውልድ ሀገሩ ሲያስተምር አይሁድ ከሰው አቅርበው አንገቱን አስቆርጠውታል። እግዚአብሔር በረከቱን ያሳድርብን። ቅዱስ አብጥልማዎስ ዛሬ አለ። ነገ ደብረ ሊባኖስ ግራኝ አህመድ ደብረ ሊባኖስን ያቃጠለበት ዓመታዊ መታሰቢያ በዓል ነው። በስሌት ደረጃ ብናሰላው 500 ዓመት ሊሆነው 6 ዓመት ይቀረዋል። 494 ዓመት ማለት ነው ደብረ ሊባኖስ ከተቃጠለች። አብሮ ስንት ቅዱሳን የተፈጁበት ያን ቀን የደብረ ሊባኖስን አባ ተወልደ መድኅን አባ ተክለ አዶናይ እናስባቸዋለን። ከጣና አቡነ ዘዮሐንስ የክብራን ገብርኤልን የመሰረቱት ከእሳቸው ጋር የነበሩት አባ ገብርኤልና ቅድስት መስቀል ክብራን የግብፁን ታላቁን ሰማዕት በዚህ በደንቢያ ቤተክርስቲያን ያላቸው አባ ኖብን፣ ታላቁ ኖብን፣ እንደዚሁም አባ ስምዖን ግብፃዊ ጳጳስ ናቸው፣ ሊቀ ጳጳሳት። በ25 ብዙ በዓል ነው ያለ። ትልቁ በዓል ግን ቅዱስ መርቆሬዎስ ዓመታዊ በዓል ነው። ቁስቋምም አለ፣ አብየ እግዚእ ደብረ መድኃኒት ከኛም አለ። እኛ ታቦት አናወጣም፣ ቁስቋሞች ያወጣሉ። ሂጄ አላውቅም። የሐምሌ ነው ታቦት አያወጣም፣ ግን ዓመታዊ ክብረ በዓል ነው። ማህሌት አለው፣ ዝክር አለው። ዝክር ማለት ይኸው አይደለም፣ መታሰቢያ ማለት ነው። እንብላው ነው አይደል? በቀደም አንድ መሪጌታ ጋር እየተጨዋወትን አንቱ አልኳቸው፣ እንደኛ ነገር እኮ ያሳዝናል አልኳቸው። ምንድን ነው አሉኝ። እስቲ ተረት ልንገርዎት አልኳቸው። ምንድን ነው አሉኝ። ተረትና ምሳሌ፣ ከጅብ ቆዳ የተሰራ ክራር እንብላው እንብላው ይላል ያልኩኝ። እሳቸው እንዲሁ አባቶቻችን አንዳንድ ጊዜ ደግሞ ችግር አለባቸዋል። ምንድን ነው ስላቸው፣ አሁን ካላጣ ምሳሌ እንዴት ነው ክራሩን ከጅብ ቆዳ የሰሩት? ብለዋል። አይ አስባችሁታል? ከጅብ ቆዳ የተሰራ ክራር ሲመታ ምንድን ነው ቅኝቱ? እንብላው እንብላው። ዛሬ ዘመን እንደዛ ልብላ ልብላ ነው መቼም ልብላ ልብላ ሲሉ መበላት መጨረሻ። ቅዱስ መርቆሬዎስን ያን ቀን ታላቁ አባ አበከረዙን ታላቁ ጻድቅና ሰማዕት አባ ዱማዲዮስ፣ አባ ይስሐቅ፣ ቅዱስ እንዲኒና፣ ቅድስት ኢላሪያ፣ ቴክላና ሙጊ፣ ታላቋ ሐዋርያዊት ቅድስት ቴክላ፣ ታላቁ ነቢይ ቅዱስ ሄኖክ፣ እነዚህ ሁሉ አባ ሕፃን ሞዓ ኢትዮጵያዊ ጻድቅ ዓመታዊ በዓላቸው ነው። በ26 ስም አጠራሩ የከበረ አረጋዊነቱ ያማረ የእመቤታችን አገልጋይ ቅዱስ ዮሴፍ አረጋዊ ነው። ዓመታዊ ረፍቱ ነው። ታላቁ ሊቅ ዘአልቦ ጥሪት የተባለ ቅዱስ ጢሞቴዎስ፣ እንደዚሁም አባታችን የኢትዮጵያ ብርሃኗ ፍሬምናጦስ አቡነ ሰላማ ከሳቴ ብርሃን እረፍታቸው የዚያን ቀን ነው። በ27 የቸሩ መድኃኔዓለም ቀን ሰማዕቱ ቅዱስ አሞን፣ የአባታችን የአዳም ልጅ ቅዱስ ሴት፣ ነቢዩ ቅዱስ ሕዝቅኤል፣ ሐዋርያው ቅዱስ ወልደ ነጎድጓድ ዮሐንስ ዓመታዊ ክብረ በዓሉ ነው። በ27 መድኃኔዓለም ሳልማችሁ ስትሄዱ ወልደ ነጎድጓድ መሳለም ነው። በ28 ቅዱሳን በጋብቻ ኑሮ የመነኑት የአባ ዳንኤል ደቀ መዛሙርት እንድራኒቆስና አትናሲያ። በ28 ከኢትዮጵያውያን ቅዱሳን ሰማዕትና ጻድቅ የደብረ ሊባኖስ ሶስተኛ እጨጌ የነበሩት አቡነ ፊልጶስ። በ29 ጎንደ ተክለ ሃይማኖትን የመሰረቱት ጻድቁ እጨጌ አቡነ ዮሐንስ እና ሰማዕቱ ቅዱስ ዋርሱኖፍ፣ ሐዋርያው ቅዱስ ታዲዮስ ዓመታዊ በዓላቸው ነው። የዛሬ ሳምንት በ30 የምንገናኘው አንደኛ በሐዋርያው በቅዱስ እንድርያስ በዓል፣ የቅዱስ እንድርያስ ታቦት ያለ በዓታ ነው። ሁለተኛ የዚያን ቀን ጳውሎስ የሚባል ታውቃላችሁ? ይህን ስም እንዳትረሱት። ማን ያልኳችሁ? ሐዋርያውን አይደለም፣ በኋላ የተነሳ ጳውሎስ ነው። ስለ ክርስቶስ ፍቅር ሚስቱን ልጆቹን ራሱን ሽጦ ለነዳያን አካፍሏል። ቅዱስ ጳውሎስ ይባላል። ጳውሎስ መናኒ ይባላል። ያን ቀን ገሊላውያን መርቆሬዎስ፣ ኤፍሬም፣ እናታችን ንግሥት ወለተ ማርያም፣ ሌሎችም ቅዱሳን አሉ። ሳምንት እናወሳቸዋለን። እግዚአብሔር አምላካችን ሁላችን የዛ ሰዎች ይበለን። የትምህርታችን ርዕስ ምን ነበረ? ለጎረቤቶቻችን ምን ሆነ? ስድብ ሆነ። እንግዲህ ልብ በሉ። እንዴት ዋላችሁ? ጎረቤቶች በሁለት መንገድ ሊሰድቡን ይችላሉ። አንድ መልካም ስንሰራ፣ ሁለት ክፉ ስንሰራ። ደህና ዋላችሁ። አንድ መልካምን ስንሰራ ሊሰድቡን ይችላሉ። ምን አይነት ጎረቤቶች ከሆኑ? ጋኔን ያደረባቸው። ቅዱስ ጴጥሮስ ተናግሯል አይደል? መልካም እየሰራችሁ ቢያሟችሁ አያስቸግርም እኮ። ቢሰድቡና አያስቸግርም። መልካም እየተሰሩ ቢሰደቡ ችግር የለውም። ነገር ግን በዚህ ዘመን እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና እንደ ራሷ እንደ ሀገራችን እንደ ኢትዮጵያ መዘበቻ ይሆናል። ተመልከቷቸው እስከ ምንባል። በነገራችሁ ላይ ዓለም ላይ በጣም ከተናቀ ዜግነት አንዱ ማን ነው? እንዴት ዋላችሁ? ማን ነው? ኢትዮጵያዊነት። በነገራችሁ ላይ እነሱ አይደሉም መጀመሪያ የናቁት። አሜሪካ የሄደ አብዛኛው ሰው የመጀመሪያ ስራው ምን ፍለጋ ነው? የአሜሪካ ዜግነት። የሚያሳፍረው ነገር አብዛኞቹ ጳጳሳት አባቶቻችን አሜሪካ የነበሩት የአሜሪካ ዜግነት አላቸው። ይቅር ይበሉኝ እንጂ አባታችን ፓትርያርኩን ጨምሮ ማለት ነው። ይቅር ይበሉኝ መድኃኔዓለም፣ እሳቸው ቢማሩኝ ክፉ ለመናገር አይደለም። ግን ለምን አንድ ተራ ሰው ሊያደርገው ይችላል። አንድ ተራ ሰው ሊያደርገው ይችላል። በነገራችሁ ላይ ዜግነት የቀየሩ ቀን፣ ፓስፖርት የተሰጣቸው ቀን ፓርቲ የሚባል ነገር አዘጋጅቶ ሲጨፍሩ የሚያድሩ ኢትዮጵያዊነትን ስለካዱ ማለት ነው። አንዲት እህት ግን አሜሪካን ደውላ ሰዓት አይኗ ደም በደም ሆኗል። ምን ሆነሽ ነው ብዬ ስላት ከፍቶኛል፣ አልቅሻለሁ። ለምን ብዬ ስላት ዛሬ ዜግነቴን ቀየርኩ አለች። ለምን የማትፈልጊው ከሆነ ብዬ ስላት ቤተሰቦችን በሙሉ ወደዚህ ማምጣት ግዴታዬ ነው። ያን ለማድረግ ብቸኛው መንገድ ይሄ ነው።
ግን አሁን ለምደው አይከፋትም። የሚገርማቸው አሁን ለመደችው። የማይለመድ ኃጢአት የለም። ለምደዋለች። አሁን አሜሪካ በመሆንሽ ይከፋሻል ብላ ጣራ እንዲያውም ጥሩ ነው ትራምፕ ዜጋ ያልሆነ ይባረር ብሏል የምትላቸው አይጣል አይደል? ኢትዮጵያዊነት እንደዚህ ዘመን ረክሶ ያውቃል? ጎረቤቶቻችን እንደዚህ ዘመን በነገራችን እንደ ኢትዮጵያ ማንም ይናቃል። ሱዳናውያን ያከብሩናል። ድሮ እንኳን ሌላ መንግስቱ ኃይለማርያም በምዕራብ ያለውን ጎማ ትቦት ብሎ በንቀት ነው የሚናገር የነበረ። ዛሬ ሱዳኖች እንዴት ነው የሚንቁን? 100 ኪሎ ሜትር ወደዚህ አልመጡም። ማን በላይ አለውና ንቀውናል። ኬንያውያን ያከብሩናል። በጣም ነው የሚንቁን እኮ። ሶማሌዎች ያከብሩናል። ኤርትራውያን ደጎቹ እነሱ ወንድሞቻችን ናቸው። ግን ፖለቲከኞቹ ኤርትራ ያከብሩናል። የጅቡቲ ሰዎች ያከብሩናል። ስድብ ነው አይደል? እርስ በርሳቸው የሚፋጁ ተብለን የኢትዮጵያውያን ስማችን ምንድን ነው? በጎሳ ተከፋፍለው የሚጋደሉ ተብለን ስድባችን እሱ ነው እኮ። ወኮነ ጽዕለተ ለጎረቤት ኢትዮጵያውያን በጎረቤቶቻችን ዘንድ የተረፈን ስድብ ነው። ስድባቸው ደግሞ ምን ይላል? ኧረ እነሱ ወሬና ታሪክ ነው ሌላ ነገር አያውቁም ነው የምንባል። ዛሬ ምንም ድሮ እንደዚህ ነበር ነው የሚሉ ስድብ። ኦርቶዶክሳዊ ቤተክርስቲያን በዚህ ዘመን የማይሰድባት ማን አለ? አፉን የከፈተ የጴንጤ ፓስተር አንደኛ የሚሳደብ ማንን ነው? ኦርቶዶክሳዊ ነው። አሕዛብ አፋቸውን ሲከፍቱ ማንን ነው የሚሳደቡ? ኦርቶዶክሳዊ ነው። ወኮነ ጽዕለተ ለጎርነ በግለሰብ ደረጃስ እንከበራለን። በነገራቸው ላይ ያሰደበን እነሱ ቢሰድቡን እኮ ፍርዳቸው ነው። ለምን ምን የሚያስመሰግን ስራ አለን? በነገራችሁ ላይ በዚህ ዘመን ክርስትናን የሚያስመሰግን እስኪ ሰው አስተዋውቁኝ። ሲሆን ብዙ ሰው እንዲሁ ቢቀር ጥቂት ሰው እስኪ አስተዋውቁኝ። ክርስትናን የሚያስመሰግን የአደባባይ ሰው በውስጥማ ብዙ አለ። የአደባባይ ሰው ክርስትናን የሚያስመሰግን እስኪ ንገሩ። ሸቃጭ ያልሆነ፣ ቤተክርስቲያንን ለገንዘብ ያልሸጠ፣ ለሆዱ ያልተገዛ ጳጳስ በለው ቄስ በለው ሰባኪ በለው ዲያቆን በለው እኔን ጨምሮ እስኪ ንገሩ። ታዲያ እኛ ብንሰደብ ይነሰን? በነገራችሁ ላይ ሀገሪቱ ውስጥ ካለው ሌባ በ percent ቢሰላ አብዛኛው ምንድን ነኝ የሚል ነው? ኦርቶዶክስ ነኝ የሚል ነው። እና መሰደብ ይነሰን? በቤተ ክርስቲያን በሀገር በኢትዮጵያ ያሉ ሴተኛ አዳሪዎችን እስኪ ሂሳብ ስሩ። 99% እኮ ኦርቶዶክሳውያን ናቸው። ባለፈው data ሰራናል። የሚገርማችሁ ነገር ከዛ ህይወት እንድናወጣቸው የተመዘገቡ 130 አካባቢ ሰዎች ነበሩ። 130 ኦርቶዶክሳውያን ናቸው። ሴተኛ አዳሪ የሚባሉ ማለት ነው። እንዳትፈርዱ በእነሱ፣ የእነሱ ጥፋት አይደለም፣ ከእነሱ እኛ እንከፋለን። እርቧቸው የገቡበት ነገር ነው። ጥፋቱ የማን ነው? የኛ። ከዛ ህይወት ማውጣት እየቻለ ትናንት አንድ ሰው መልእክት ላከልኝ። በደቡብ የኢትዮጵያ ክፍል ያሉ ማህበረ ቅዱሳንም አንዳንድ ደጋግ ወንድሞቻችንም አስተምረው ያጠምቋቸዋል። እነዚህ ራቁታቸው የሚኖሩ አሉ። በሐመር በምን አካባቢ ያሉት እነዚህ በደቡብ አካባቢ ልክ አስጠምቋቸው ዞር ሲሉ የሚገርማችሁ ነገር ሄደው አሕዛብ ለአንዲት ጎጥ ብቻ 71 በር ያረዱላቸዋል። ሮብና ዓርብን አስገድፎ ለመሳብ ማለት ነው። እኩሎቹን አስካዷቸው። ዱቄት ይወስዱና ዱቄት ረሃብ ይጠና ለዛ ጎርፉ ምኑ ያጠቃቸዋል። ዱቄቱን ይወስዱና እርዳታ ሊቀበሉ ሲመጡ ማተብን በጥስ መጀመሪያ አስበጥሰው ነው ዱቄት የሚሰጧቸው። የሚገርማችሁ ያን ዱቄት ለነሱ ለመስጠት እኛ እናንስ መሬት እዛ ሄዶ ደርሶ የመጣ ልጅ ነው። ይህንን ስራ የሚሰራ አሜሪካ አንድ ማህበር አለ። ይህንን የሚታገሉ ወንድሞቻችን አሉ። የቅድስት ሥላሴ ልጆች ማህበር እንደዛ የሚባል በጣም ነው አመስግኛቸዋለሁ። በዚህ ስራቸው ሴተኛ አዳሪዎች ላይ ይሰራሉ፣ እዚህ ላይ ይሰራሉ። እኛ ምንድን ነው እየሰራን ያለ ነው? እዚያውን ጎንደር ነዳያን ላይ ትንሽ የሚሰሩ ሰዎች አሉ። የሚገርማችሁ ነገር ነዳያን ተምረው አስተምረዋቸው እዚህ ጎንደር ውስጥ ተምረው መቁረብ ሲፈልጉ መቁረቢያ ልብስ አይገኝም። የጎንደር ከተማ ሰው ልብስ አጥተው እንደውም በቀደም አንዱ መጥቶ እስቲ ፎጣ ለነዳያን እባክህ ትገዛ እንደሆነ አለኝ። እኛም እጃችን ያለችው ጥቂት ሳንቲም የገዳማት ርዕስ ስላላት ከርዕስ መውጣት ከባድ ነው። ልክ የካህንን ደሞዝ ቀምቼ መቼም ድሃ አልሰጠውም አይደለም፣ ግድ ነው። ያ ለካህኑ ያስፈልገዋል። ናናስበው ወኮነ ጽዕለተ ለጎርነ ለጎረቤቶቻችን ስድብ ሆነ ሲባል መሰደባችን ቢያንስብን እንጂ የሚበዛብን አይመስለኝም። መሰደብ ሲያንሰን ነው። ሃይማኖታችን አዋርደን፣ ሀገራችን አዋርደን፣ ክብራችን አዋርደን፣ ክህነታችን አዋርደን፣ አገልግሎትን አዋርደን፣ የእግዚአብሔርን ቃል ሎቱ ስብሐት አዋርደን፣ ታዲያ መሰደብ ይነሰን? ተዋርደናል። አዎ ለጎረቤት ስድብ ሆነናል። ስድብ ተመልከቱ እስኪ አይደል? በየመስሪያ ቤቱ አታዩ? ክርስትና እንደዚህ ከሆነ በአፍንጫ ይወጣ እኮ ነው ይባላል። ሁላችን በመስሪያ ቤት እንኖራለን እኮ አይደለም ነው ይባላል። አብዛኛው ሌባው ማን ነው? ክርስቲያን ነው የሚለው። በእሱ ትፈርዳላችሁ። ከማን አይቶት? ሌብነት ያስተማረው ማን ነው? ምዕመኑ ማን ከማን ነው ሌብነት የተማረ? ዋናው ሌባ ማን ነው? ብንናገር ችግር ነው። ትናንት መጥተው ከበሬ ላይ የነበረው ወይራውን ቆራርጠውት ሄዱ፣ ሰንበተኞቹ ማለት ነው።
ምን ያደርጉ እነሱ? ያን ሲያደርጉ አገልጋይ ካህን ነው የሚባል፣ ዲያቆን ነው፣ ሰበካ ጉባኤ ነው የሚናገራቸው የለም። የሚገርማችሁ ነገር ብስጭት መቆጣጠር ስላቃተኝ በሕይወቴ በቀል ተሰምቶኝ አያውቅም። ለመጀመሪያ ጊዜ በቀል ተሰማኝ። ዛፉን ቆርጦት በሄዱ ሰዎች ላይ ክፉ ለማለት ክፉ የማደርግባቸው ምንድን ነው? እንዲያው እንደ ኑዛዜ ነው። ሰንቤት ቤታቸውን ለማሳመር ቆርቆሯቸውን ለማሳመር ነው ዛፉን እንደዛ አድርገው ትሄዱት አይደለም። እኔ ደግሞ ቆርቆሯቸውን ማበላሽባቸው ወጥቼ ብዬ እውነቴን ኋላ ማት አንተ መድኃኒዓለም ኧረ እንደው ይቅር በለኝ። ዛፉን እኔ ምን ያደርግልኛል? ደህና ዋላችሁ። ቤተክርስቲያን ላይ የሚደርሰው ጉዳት በግል እኔን ነው የሚጎዳኝ? ይህ ሁሉ ምንጮ ስለ ፋሲል ግንብ ስንጮህ የኖር ነው። የፋሲል ግንብ የኔ ምን ነው? የግል ንብረት ነው እንዴ? ስለ ሀገር ስለ ቤተክርስቲያን ምንጮህ ምን ጎሎብን ነው? እኔ በግል ምን ጎሎብኛል? እርቦኛል፣ ጠምቶኛል። እና በእውነቱ ስድብ ሲያንሰን ነው። እግዚአብሔር መድኃኔዓለም ስድቡን ለንስሐ የሚያበቃ አድርግልን። ነገ ከነገ ወዲያ ደግሞ እኛ ስንሰደብ ቤተ ክርስቲያንን ሀገርን ከስድብ ይገላግልልን። በእነሱ ላይ አፋቸውን የሚከፍቱትን በሙሉ ልብ ይስጣቸው። እምቢ ካሉ ግን እንደ ገጠር ካህን፣ እሺ ካሉ ለንስሐ ያብቃቸው፣ እምቢ ካሉ እንደ ከበሮ ሆዳቸውን ይድፋው ይላል፣ አንዳንድ ይንፋው ይላል የገጠር ቄስ። እምቢ ካለማ እንደ ከበሮ ይወጥረው። እኛ ስላለ አይደለም ባለቤቱ ያደርገዋል። ቸሩ መድኃኔዓለም ስለነበረን ጊዜ ቅዱስ ስሙ የተመሰገነ ይሁን። እመቤታችን ጣይ በፍቅሯ የቅዱሳን በረከት ይደርብን። ለምስጋና እንነሳ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ መዳግም ምጽአቱ ኢያስተኀፍረነ ለሰብሖተ ስሙ ያንቅሐነ ወበአምልኮቱ ያጽንዓነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዓ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት እስመ ለዓለም ምሕረቱ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኮቶ ይሰብሐ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። አውሎግሶን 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 በእንተ አብ ወወልድ ወመንፈስ ቅዱስ። አቀበት ለወጡ ቁልቁለት ለወረዱ እርጥበት የሰባቸው ደረቅ ለነደደባቸው ለረዱ ለተራዱ ለዘከሩ ላዘከሩ ስመ እግዚአብሔር ስመ ማርያም ድንግል ስመ ቅዱሳን ለጠሩ ለእግዚአብሔር አስበ ቅዱሳን ይሰብልን። ጸሎተ እግዝእትነ ማርያም እንበል። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዕ ማርያም ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ ታዐብዮ ነፍስየ ለእግዚአብሔር ትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ቅዱስ ስሙ ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ዘረዎሙ ለእለ የዐብዩ በሕሊና ልቦሙ ወነሠቶሙ ለኃያላን እመናብርቲሆሙ። አዕበዮሙ ለትሑታን ወአጽገቦሙ በረከቶ ለርኁባን ወፈነዎሙ ዕራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ባርክነ ቀድስነ አንጽሐነ እግዝእትነ ፍትሕነ እማእሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን። ኦ መዝገበ በረከት መዝገበ ቅድሳት መዝገበ ንጽሕ መዝገበ ርኅራኄ መዝገበ የዋሃት ባርክነ በእዴኪ በከመ ባረኪዮ ለኤፍሬም ፍቁርኪ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለመ ለዓለመ ዓለም። ሰላም ለአብ ዘእምቅድመ ዓለም ነጋሢ ለወልድ ሰላም ሥጋ ማርያም ለባሲ ወለመንፈስ ቅዱስ ሰላም ኃጢአተ ዓለም ደምሳሲ ኃይልየ ሥላሴ ወጸወንየ ሥላሴ በስመ ሥላሴ እቀጠቅጥ ከይሴ ነዓ ኀቤየ ዳዊት ንጉሠ እስራኤል በዓለ መዝሙር ሠናይ ወጥዑመ ቃል ታለብወኒ ነገረ ፍካሬ ኩሉ አምሳል ከመ እሰብሖ ለእግዚአብሔር ልዑል ከመ እወድሳ ለማርያም ድንግል እንዘ እጸርሕ ወእብል ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ ሰአሊ ለነ ቅድስት። እንደ ወደቅ ከፊት ወድቄ ስለምን አንተንም ስማጸን አንተንም መውደቄን ተመልከት። አምላከ ብርሃን አምላከ ሰላም አሁን ተባረክ ዘንድ ማኅበራችን ጸሎታችን ጌታ ሆይ መንፈስ ቅዱስንም ድንግል ማርያምን አሁን ትጠብቅ ዘንድ አገራችንን ሃይማኖታችንን ጌታ ሆይ ቅዱስ ሚካኤል ቅዱስ ገብርኤል አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት ምግባችንን ስጠን፣ በደላችንን ይቅር በለን እኛም የበደሉንን አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለሆነ ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም። የእሑዱን ነው። ስለነበረን ጊዜ ቅዱስ አምላካችን እግዚአብሔር ስሙ የተመሰገነ ይሁን፣ የተመሰገነ ይሁን። አጭር መልእክት ብቻ። እሁድ እየመጣን እንማር። እሁድ በነገረ ክርስቶስ ትምህርት ስላለ ስነ ትምህርት ቤቱ 9 ሰዓት ጀምሮ እንገኝ። ግድ የላችሁም። እሁድን ሌላ ስፍራ አተዋሉ ከእግዚአብሔር ቃል ካለበት በቀር ማለት ነው። በሰላም አስጀምሮ በሰላም ያስፈጽመን ቸሩ መድኃኔ ዓለም። እንቅፋት ሳይመታን እሾህ ሳይወጋን ኃጢአት ሳይሰለጥንብን በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜ ወደ የቤታችን ለፍጻሜው ተስፋ ወደምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ረፍት ከአባቶቻችን ርስት ሁላችን በሰላም ያድርሰን፣ በሰላም ያድርሰን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን አሜን። የመሸባችሁ መሄድ ትችላላችሁ። ሌሎቻችን እንዘምራለን። ጸጋነ ሳይነ ወሕይወተ ረከብነ፣ ጸጋነ ሳይነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር፣ ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ጸጋን ተቀበልን ሕይወትንም አገኘን፣ ጸጋን ተቀበልን ሕይወትንም አገኘን በመስቀሉ ኃይል ለኢየሱስ ክርስቶስ፣ በመስቀሉ ኃይል፣ በመስቀሉ ኃይል ለኢየሱስ ክርስቶስ፣ በመስቀሉ ኃይል።
እናመሰግንሃለን እግዚአብሔር። አቤቱ አንተን፣ አቤቱ አንተን እናመሰግንሃለን እግዚአብሔር። አስመሽተናል፣ ይቅርታ እናስተካክላለን። በሰላም ያሳድረን ቸሩ መድኃኔዓለም።